ጤና ይስጥልን ተመልካቾች፣ እንደምን ሰንብታችኋል? ጤናዎ በቤትዎ ዝግጅታችንን ይዘን ቀርበናል። በዛሬው ዝግጅታችን ስለ ደም ልገሳ የምንነጋገር ይሆናል። ሰኔ 7 የዓለም የደም ለጋሾች ቀን ምክንያት በማድረግ ነው ይህን ዝግጅት ያሰናዳነው። በዚሁ ዝግጅታችን ላይ ሁለት እንግዶችን የጋበዝነው፣ ሁለቱም ተገኝተዋል። እጅግ እናመሰግናለን። ከብሔራዊ ደም ባንክ ደምና ቲሹ ባንክ አገልግሎት ዶክተር ተመስገን አበጀ አሉ፣ ይገባሉ። እንዲሁም አቶ ዳዊት ተስፋዬ በደም ለጋሽ ናቸው። በርከት ላለ ጊዜ ደም የለገሱ ደም ለጋሽ ናቸው። ስለ ደም ልገሳ የምታነሷቸውን ሀሳቦች፣ ጥያቄዎች ልታቀርቡልን ትችላላችሁ። 011 551 2080 ላይ መደወል ትችላላችሁ። ደግመዋለኝ፣ 011 551 2080 ላይ ጥያቄ፣ ሀሳብ፣ አስተያየቶች ማቅረብ ትችላላችሁ። የወይንሸት አስፋው የእናንተን ጥያቄዎች ተቀብላ ወደ እኛ ታስተላልፋለች። ወንዶሰን ጥላሁን ውይይቱን እየመራው አብሬያችሁ የምቆይ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዘናል። መልእክት እናስተላልፋለን። ዶክተር ተመስገንም ቦታቸውን ይይዛሉ። ተመልሰን እንገናኛለን።
ልጆቼ በመልካም ስነ ምግባር ታንጸው የማደጋቸው ነገር ያሳስበኛል። ሐላል የሆነውንና የተፈቀደውን ብቻ በማድረግ ሐቄን ጠብቄ መኖር መቻሌ በሕይወቴ ሌላ የሚያሳስበኝ ጉዳይ ነው። የሸሪያ ሕግጋትን በመጠበቅ ገንዘቤን በአማና ቆጥቤ ስኬታማ የመሆኔ ነገር ግን አያሳስበኝም። የቆጠብኩትን ገንዘብ በማንኛውም ሰዓት ለማግኘት የሚያስችለኝን የኦሮሚያ ህብረት ሥራ ባንክ ኮፕ ባንክ አልሁዳ ወዲያ የቁጠባ ሂሳብን ምርጫ አድርጌያለሁ። አማናዬ ሳይጓደል፣ ከጉዞዬ ሳልስተጓጎል ከእውነተኛ አጋሬ ኦሮሚያ ህብረት ሥራ ባንክ ኮፕ ባንክ አልሁዳ ጋር ወደ ላቀ ለውጥ የሚያመራኝን ጉዞ ተያይዣለሁ። ኮፕ ባንክ አልሁዳ፣ እውነተኛ አጋሮ።
አባዬ፣ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ ነው። አሁን ግባ፣ እንዳይረፍድብህ። በኋላ ስለ መድን በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ስለ ደም ልገሳ ሀሳብ፣ አስተያየት፣ ጥቆማ እንዲሁም ተሞክሮ ማንሳት ከፈለጋችሁ 011 551 2080 የስቱዲዮ የስልክ መስመራችን ነው፣ ልትጠቀሙበት ትችላላችሁ። ዶክተር ተመስገን አበጀ ይኸው ቦታቸውን ይዘዋል። እናመሰግናለን። በብሔራዊ ደምና ቲሹ ባንክ የደም ለጋሾች ዘርፍ አገልግሎት ዳይሬክተር ናቸው። ውይይታችን ይቀጥላል። ከሳቸው ነው የምጀምረው። የመጀመሪያውን ጥያቄ፣ ያው እንደሚታወቀው ሰኔ 7 የዓለም የደም ለጋሾች ቀን ይከበራል። እንደው የዘንድሮ መርህ ምን ይሆን የሚለውን ከሱ እንነሳ እስኪ።
አመሰግናለሁ። የዓለም ደም ለጋሾች ቀን እንግዲህ ከ2004 በፈረንጆች ዓመተ ምህረት ጀምሮ በዓለም አቀፍ ደረጃ ነው የሚከበረው። የእኛም ሀገር ከዛ ጀምሮ ነው የመጀመሪያው በደቡብ አፍሪካ መከበር ከጀመረ ጀምሮ እንግዲህ ባለፉት 19 ዓመት ለሚባል ደረጃ በተለያዩ መሪ ቃሎች ይከበራል። በዚህ ዓመትም ደም መለገስ የአብሮነት ተግባር ነው፣ ጥረቱን ይቀላቀሉ፣ ሕይወት ይታደጉ ወይም ያድኑ እና ከ solidarity ጋር ተያይዞ፣ ከአብሮነት ጋር፣ ከመተጋገዝ ጋር ተያይዞ motto ውን አድርጎ በዓለም አቀፍ ደረጃ በእኛ ሰኔ 7 በፈረንጆች June 14 የሚባለው የዓለም ደም ለጋሾች ቀን የሚከበርበት ቀን ነውና እሱ ነው በዚህ ዓመት የሚከበረው።
እንግዲህ ደም ለጋሾችን እንኳን አደረሳችሁ ማለት ይቻላል ከወዲሁ። አቶ ዳዊት በርከት ላለ ጊዜ ደም ከለገሱ መደበኛ ከሚባሉ ደም ለጋሾች መሀል አንዱ ኖት። እዚህ ስቱዲዮአችን ስለተገኙ እጅግ እናመሰግናለን። እንደው የደም ልገሳ ጉዳይ ሲነሳ መጀመሪያ ደም የመለገስን ሁኔታ እንዴት ወደ ደም ልገሳው እንዴት ተገባ የሚለው ማየት ጥሩ ይመስለኛል። ብዙ ሰዎች የየራሳቸው ገጠመኝ የየራሳቸው ተሞክሮ ስለሚኖራቸው የእርስዎን እንካፈል።
አመሰግናለሁ። እኔ ደም ለመለገስ የተነሳሳሁበት ምክንያት በ1983 በኢትዮጵያ አቆጣጠር በመንግስት ለውጥ ጊዜ የቀይ መስቀል ወጣቶች በአዲስ አበባ ከተማ ውስጥ በሚያደርጉት የመጀመሪያ ሕክምና እርዳታ ለመስጠት በተለያዩ የሕክምና ተቋማት ጋር በምንቀሳቀስበት ወቅት የተለያዩ የሕክምና ተቋማት ውስጥ ለሕክምና የመጡ ብዙ ወገኖቻችን በደም እጦት ምክንያት የሚገጥማቸውን ችግር ለማየት ቅርብ ነበርኩኝ። በዛ ምክንያት እኔም የበኩሌን ማድረግ እችላለሁኝ፣ ደም መለገስ እችላለሁ በማለት ነው እድሜ ሲደርስ ቀጥታ ወደዛ የደም ልገሳ ሂደት ውስጥ የገባሁት ማለት ነው።
ከዛ በኋላ ምን ያህል ጊዜ ለገሱ ማለት ነው?
በዚህ በ31 ዓመት ጊዜ ውስጥ ለ88 ያህል ጊዜ ለግሻለሁ።
በጣም ትልቅ ቁጥር ነው አይደል?
በጣም በጣም ትልቅ ቁጥር ነው። ካሉት የደም ለጋሾችም አሁን በከፍተኛ ሁኔታ ሳያቋርጡ በመደበኛነት ደም ባንክ ውስጥ ካሉ ደም ለጋሾች እንግዲህ እንደ ሀገርም ስናየው ከፍተኛውን የአቶ ዳዊት ይመስለኛል ከወንዶች፣ ከሴቶችም እንደዚህ ጠንካራ ደም ለጋሾች አሉ። እንግዲህ አቶ ዳዊትም በጣም ትልቅ ቁጥር ነው፣ እውነት ለመናገር በጣም ትልቅ ቁጥር ነው።
እውነት ነው፣ እውነት ትልቅ ነገር ነው። እንደው የደም ልገሳ ጉዳይ ሲነሳ አብሮ የሚታየው ነገር አለ። እንደው ደም ለመለገስ እንደው ምንድነው መስፈርቱ የሚባል ነገር ይኖራል ደም ለጋሾች ጋር። እሱን እንየው እስኪ።
አዎ፣ ደም ለመለገስ እንግዲህ ትልቁ ነገር መስፈርቱ አንዱ በጎ ፈቃደኛ መሆን ነው። በተለይ አሁን በእኛ አቆጣጠር ከ2004 ጀምሮ የደም ልገሳ ከቤተሰብ ምትክ ወጥቶ በበጎ ፈቃደኝነት ከመጣ በኋላ አንዱ ደም ለመለገስ መስፈርት የሚባለው በጎ ፈቃደኛ መሆን ነው። በጎ ፈቃደኛ መሆን ነው። ከዛ በጣም ወሳኝ የሚባሉ መስፈርቶች አሉ። አንዳንዱ ሰው አሁን እኔ እውነት ደም መለገስ እችላለሁ የሚል ጥያቄ ብዙ ሰው ይነሳል እና እንደ መጀመሪያ መስፈርት የምናየው ምንድን ነው? እድሜ ነው። እድሜ ከ18 ዓመት ይጀምራል። ቀጣዩ እስከ 65 ዓመት ድረስ ምንም አይነት የጤና ችግር ከሌለባቸው፣ የሚከለክላቸው ነገር እስከሌለ ድረስ እስከ 65 መለገስ ይችላሉ። ከ65 በኋላስ የሚል ጥያቄም ሊነሳ ይችላል። ምናልባት መደበኛ እንደ አቶ ዳዊት መደበኛ ደም ለጋሾች ከሆኑ የጤንነታቸው ሁኔታ በሐኪም ከተረጋገጠ፣ በተለይ እድሜ ከፍ እያለ ሲሄድ አንዳንድ የልብ የምናምን ህመሞች ሊመጡ ስለሚችሉ እነሱ ከተረጋገጡ እስከ 70 ዓመት ድረስ መቀጠል የሚቻልበት ሁኔታ አለ። ይሄ ግን ለመደበኛ ደም ለጋሾች ነው። ሌላ ኪሎ ነው። ኪሎ ከ45 ኪሎ ግራም በላይ ያሉ ሰዎች ደም መለገስ ይችላሉ። ደም መለገስ በየ3 ወሩ መለገስ ይቻላል። ምንም አይነት የጤና ችግር ሳያመጣ ልክ እንደ አቶ ዳዊት፣ አቶ ዳዊት 3 ወር ነው አያሳልፍም፣ በየ3 ወሩ። ስለዚህ ደም ከለገሰ 3 ወር የሆነው ሰው፣ በደም ሊተላለፉ ከሚችሉ በሽታዎች የሚታወቁ ከሆነ ነፃ የሆነ፣ በተለይ አሁን ለምሳሌ እንደ HIV፣ የጉበት በሽታዎች፣ እንደዚህ አይነት በሽታዎች ካሉ ነፃ መሆን አለባቸው። ሌላ በጣም የቆዩ ህመሞች ወይም chronic illness የሚባሉ አሉ። ሌላ የልብ ህመም፣ የታወቀ የልብ ህመም ያለባቸው ክትትል የሚያደርጉ እነሱ ብዙ እንዲለግሱ አይደረግም። እንደዚህ አይነት ደም ለጋሾች ካልሆኑ ማንኛውም ሰው በጎ ፈቃደኛ የሆነ ሰው ደም ለመለገስ ወደ ደም ባንኮች ወይም ደም ወደሚለገስበት ቦታ ይሄዳል ማለት ነው። እነዚህ መስፈርቶች ናቸው። ከዛ በኋላ ወደ ደም ባንኩ ከሄዱ ሁሉም ሰው እንደሄደ ይለግሳል ማለት አይደለም። ደም ለመለገስ ብቁ ነው ወይ የሚል አንደኛ የጤና መጠየቆች አሉ፣ እነሱ ይሞላሉ። ባለሙያ አለ። ባለሙያው ገጽ ለገጽ ቁጭ ብለው ሚስጥራዊነቱ በተጠበቀ ሁኔታ አንደኛ የደሙን ጤንነት፣ ሁለተኛ የሰውየውን የጤንነት ሁኔታ ለማረጋገጥ የሚደረጉ ምርመራዎች አሉ፣ ጥያቄዎች አሉ። እሱ ካለፈ በኋላ በሰውነቱ ውስጥ ያለው የ iron መጠን በቂ ነው የምትባል ትንሽዬ ደም ከጣቱ ላይ ትወሰድና check ተደርጎ የደም ግፊቱ፣ የልብ አመታቱ check ተደርጎ ተረጋግጦ ብቁ መሆኑ ከተረጋገጠ ለደም ልገሳ ዝግጁ ይሆናል ማለት ነው። ስለዚህ step ኦቹ ከመስፈርቱ ጀምሮ ይሄንን ሲያልፍ ነው አንድ ሰው ደም መለገስ የሚችለው።
ወደ ደም ልገሳ የሚሄደው። በጣም ጥሩ። እንደው አቶ ዳዊት የእርስዎን ተሞክሮ አብረን ደግሞ እንስማ። ያው ለረጅም ጊዜ በተከታታይ በመለገስ ይታወቃሉ። ከእርሱ አልፎ እንደው ሌሎችንም እንዲለግሱ የሚያነሳሱበት ነገር እንዳለ ሰምቻለሁ። ቀደም ሲል ነግረውኛል። የማስተባበር ስራም ይሰራሉ። እንደው ከቤተሰብ እንጀምር እስቲ፣ ከልጆቹ።
እሺ፣ አመሰግናለሁ። ልጆቼ 18 ዓመት የሞላቸውና ከዛ በላይ ያሉ ልጆች አሉኝ። ከነሱም በታች አሉ። ትልልቆቹ አሁን 18 ዓመት የሞላቸው በቋሚነት ደም በመለገስ ላይ ናቸው ያሉት። ሌሎችም እድሜያቸው ያልደረሱት የነሱ ታናናሾች አባቢ መቼ ነው እኛ ደም መለገስ የምንጀምረው እያሉ በየጊዜው ጥያቄ ያቀርባሉ። እናንተም እድሜያችሁ ሲደርስ መለገስ ትችላላችሁ ብዬ ይህንን መልስ ነው የምሰጣቸው። ያ የሆነበት ምክንያት እኔ ቤት ውስጥ ስለ ደም እነሱ ሊረዱ በሚችሉበት መልኩ እነግራቸዋለሁ፣ አስረዳቸዋለሁ። ደም የመስጠት ጥቅሙ ለለጋሹ፣ እንደገና ደግሞ ደም የሚወስደው ሰው የሚያገኘውን የህይወት መትረፍ ስለምነግራቸው ለዛ ለመለገስ ፈቃደኛ ሆኖ በአሁኑ ወቅት ደም እየለገሱ ነው። ከኔ ቤተሰብ ውጪ የእህቴ ልጅ ደም መለገስ ጀምሯል። ባለሁበትም ደግሞ ሌሎች የማስተባበራቸውም አሉ።
የሚያስተባብሯቸውም ይኖራሉ አይደለም? መልካም። እንደው አልፎ አልፎ የምንሰማቸው ነገሮች አሉ። እንደው አንዳንድ ሰው ደም ለመለገስ ምክንያቶችን የሚያበዙበት ነገር እንሰማለን። እንደው ከሰሙት እስኪ እንነሳ።
ብዙ ምክንያቶች ይነሳሉ። ያው ካለው ተሞክሮ ትልቁ ነገር የግንዛቤው እንደሆነ ትረዳለህ። በተለይ ከደም ጋር ብዙ ነገር ሲነሳ ብዙ ጊዜ ሰው ደምን የመፍራት ነገር በጣም ይነሳል። አንዳንዱ ደም ሲሰጥ የሚጎዳ ይመስለዋል። ደም ከሰጠው እኔ ቢያመኝስ ወይስ እንደዚህ ባረግ የሚል ነገር አንዱ በትልቁ ይነሳል። እንግዲህ ያ ደግሞ ችግር እንደሌለው አቶ ዳዊት በኋላ ይነግርሃል። ምን አጋጥሞት እንደነበር ይነግርሃል።
የእሳቸውን እንሰማለን ኋላ ላይ።
አንዳንዱ ሰው ደግሞ መርፌ ይፈራል። መርፌ ይፈራል። ሌላ እኔ እኮ ቀጭን ነኝ፣ እንደውም እኔ ደም ያስፈልገኛል፣ እንደዚህ መለገስ እችላለሁ የሚሉ አልፎ አልፎ ከደም ልገሳው ጋር የማይገናኙ ነገሮች ይነሳሉ። አንዳንዴ ደግሞ በሰፊው የሚነሳው ሰው በህይወት አጋጣሚ አንዴ ደም ይለግስና በቃ እኔ እኮ ለግሻለሁ ይበቃኛል አይነት ነገሮች አሉ። በጣም እንደ ሀገር ተግዳሮት የሆነው ይሄ ነው። አብዛኛው የኛ ሀገር ደም ለጋሽ አንዴ ወይም ሁለቴ በሆነ አጋጣሚ ደም ይለግሱና ከዛ በኋላ አብዛኞቹ የመደበኛ ደም ለጋሽነቱ የለም። እሱ ነው እንግዲህ። እንደ አዲስ አበባ አይነት ከተሞችን ደግሞ ስንመጣ አብዛኛው እንግዲህ ከስራ መያያዝ፣ ከስራ busy ከመሆን ጋር ተያይዞ፣ ካለመመቻቸት ጋር ተያይዞ እንደዚህ አይነት ነገሮች ይኖራሉ። ግን ከግንዛቤ ጋር ተያይዞ ያለው ነገር ግን በጣም ሰፊ ክፍተት ያለው እሱ ነው። እውነት ለመናገር
ብዙ ስራ የሚጠይቅ ይመስላል።
ልክ ነው፣ ልክ ነው፣ ልክ ነው።
እንደው እስቲ አቶ ዳዊት የእርስዎንም ነገር እንመልከት። እስኪ የእርስዎን ገጠመኝ የእርስዎን ልምድ ደግሞ በደንብ ማየት ጥሩ ነው ብዬ አስባለሁኝ። እንደው ይሄን ያህል ጊዜ ሲለግሱ የገጠሙት ነገር አለ በጤንነቶ ላይ?
እስካሁን ድረስ ለዚህን ያህል ዓመታት ደም በምለግስበት ወቅት በጤንነቴ ላይ አንዳች የደረሰ ጉዳት የለም። እንደውም ደም ከለገስኩ በኋላ የሚሰማኝ የሌሎች ሰው ሕይወት ማትረፌ ለውስጤ በጣም ትልቅ እርካታ፣ ደስታ ነው የሚሰማኝ። ምክንያቱም ደም ሌላ ምትክ የሌለው ከሰው ብቻ ሊገኝ የሚችል የሰውን ሕይወት ማትረፍ የሚችል ተፈጥሯዊ ስጦታችን ነው። ስለዚህ ያንን እኔ ውስጥ ያለውን ለሌሎች ማካፈል ስችል የሌሎች ሰው ሕይወት እንደሚተርፍበት ስለማቅ በጣም ትልቅ እርካታ ነው የሚሰማኝ፣ ትልቅ ደስታ ነው የሚሰማኝ።
እንደው ቀደም ሲል እንደተነሳው ምናልባት እርስዎም ሰምተው ሊሆን ይችላል፣ በአካባቢው በሚሰሩበት ቦታ በመሳሰለው ሰዎች እንደው ደም ለመለገስ የሚያንገራግሩባቸው ሁኔታዎችን ሰምተው የሚያውቁ ከሆነ እስኪ እርስዎን የምንስማ።
ዶክተር እንዳለው ተመሳሳይ ነገሮች አሉ፣ እኔ የምሰማቸው ማለት ነው። እኔም ለራሴ ደም ያስፈልገኛል። አንድ ሰው ደም የሚያስፈልገው ከሆነ ቆሞ መሄድም ይከብደዋል። እንደውም ደም ወደሚለገስበት ሊያገኝ ወደሚችልበት የሕክምና ተቋም ነው የሚሄደው እንጂ ያንንም የመናገር እድሉ ላይኖረው ይችላል። ስለዚህ ያንን ደም ያ ሰው ከመውሰዱ በፊት ሌሎች የሕክምና ምርመራዎች ስለሚደረጉ በባለሙያ የጤንነቱ ሁኔታ ስለሚታይ ያ ሰው ራሱ በሚለው የጤንነቱን ሁኔታ ማወቅ አይችልም፣ የሕክምና ባለሙያ ካልነገረው በስተቀር ማለት ነው። እንዳለው ዶክተር እንዳለው ቅርብ ጊዜ ደም ለግሻለሁ። በትክክል አንድ ሰው ደም ከለገሰ በኋላ መስጠት የሚገባው ቀን አለ። የዛሬ 2 ዓመት 3 ዓመት ወይም ደግሞ ከ3 ወር በላይ ደም የለገሰ ሰው አሁን መለገስ አይችልም ማለት አይደለም። የዛሬ 3 ወር ባለበት ጤንነቱ ስለቆየ ደግሞ ዛሬ ቀጥታ ይሰጣል ማለትም ደግሞ አይደለም። የዛሬ 3 ወር የነበረ ጤንነቱ እንደገና ዛሬ ለመለገስ በሚመጣበት ወቅት ስለሚታይ በለጋሹ ላይ የሚያደርሰው ምንም ጉዳት የለም። ስለዚህ ብዙ ጊዜ ብዙ ሰዎች ደም ለመለገስ ሽሽታቸውን
ሰበብ ምክንያቶች ይኖራሉ የሚነሱት።
ምክንያታቸው እንደ ምክንያት እኔ አልወስደውም። ብዙ ነገር ይላሉ።
መልካም፣ ሌሎች ነጥቦችን እንመለስባቸዋለን። መስመር ላይ ደዋይ ያሉ ይመስለኛል። እናስተናግድና እንመለሳለን። ሄሎ፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ። ተስፉ እባላለሁ ከጋሞ ጎፋ።
እሺ ተስፉ፣
ፕሮግራሙን እየተከታተልኩኝ ነው። ስለ ደም ልገሳ ከፊትም በዓሉ ሊከበር እንዳለ ያን አስመልክቶም አንዳንድ ሀሳቦችን እየተከታተልኩ ነው እና ደም መለገስ ለሰጪውም ለተቀባውም ትልቅ ጠቀሜታ እንዳለው ግልጽ ነው። እንግዶቻችንም ትልቅ መሰረታዊ የሆነ ትምህርትን እየሰጡን ነው እና እናንተም ይህንን ፕሮግራም በተለይም ደምን በመለገስ የብዙ እናቶችን ሕይወት የማትረፊያ አንዱ መንገድ ነውና እናንተም ይህንን ኢቲቪም ስላዘጋጀ ትልቅ የሆነ ምስጋና አለኝ። ከዚህ ጋር በተመለከተ ግን አንድ ሀሳብ ለመስጠት ነው እና አሁን ደም ለመለገስ አንድ ሰው ማለፍ የሚገባቸው step ኦች አሉ። እነዛን step ኦች ተከታትያለሁ።
እሺ።
ግን አንዳንድ ቦታ ላይ ደም ሲለገስ እንትን ብቻ ነው የደም እንትናቸውን ግፊት ብቻ ነው የሚለካው እና እሱ ከታየ በኋላ በቀጥታ ደም እንዲሰጡ ነው የሚደረገውና ያስ አግባብ ነው ወይ? አሁን እንግዶቻችን አንድ ሰው ደም ለመስጠት ብቁ ነው ብቁ አይደለም የሚለው ሚስጥራዊነቱን በጠበቀ መልኩ ደም ለመለገስ የመጣውን ሰው interview ያደርጉለታል። ከዛም ደግሞ አስፈላጊ የሆነ treatment ይደረግለታል። እነዚህን process ኦች ሁሉ ካለፈ በኋላ ይሄ ሰው ደም ለመለገስ ብቁ ነው ብቁ አይደለም የሚለው ከተረጋገጠ በኋላ ደም ይሰጣል። ይሄ ትክክል ነው፣ አግባብም ነው እና ግን ዝም ብሎ ደም ግፊት ለክቶ ብቻ ደም መቀበሉ አግባብነት አለው ወይ የሚል አንድ ጥያቄ ነው። ሌላው ደግሞ እንዲህ አይነት ትምህርቶች በየትምህርት ቤቱ፣ አሁን እኔ መምህር ነኝ።
እሺ።
በትምህርት ቤታችን ላይ ተማሪዎች እንዲሰጡ ይደረጋል። በየቦታው ይሄ awareness ኡ ቢሰጥ የደም እጥረት እንዳይኖር፣ ያ የደም እጥረትን ለመከላከልና ያን successful በሆነ መንገድ የደም አቅርቦቱ እንዲኖር አሁን በእናንተ ደረጃ እየተሰራ ያለው በጣም በጣም appreciate የሚደረግ ነው። ግን ይሄ ብቻ ሳይሆን በየተቋማቱ፣ በየትምህርት ቤቱ፣ በተለያዩ ስፍራዎች እንደዚህ ቢደረግ ትልቅ ነገር ነው። ሌላው እንግዳችን ወደ 88 ጊዜ በላይ ያህል ደም ለግሰዋል። በጣም እግዜር ይባርክዎት፣ እድሜና ጤና ይጨምርልዎት ነው የምለው። ከዚህ ተሞክሮ የተነሳ ሁላችንም ደግሞ አሁን በዓሉ ሲከበርም መቼም በርካታ ሰው ደም ይለግሳል ብዬ ተስፋ አደርጋለሁና በትምህርቱ በአስተያየቱ እንግዶቻችን በሚሰጡት በጣም ጥሩ ትምህርት አግኝቻለሁና thank you ለማለት ነው።
እኛም እናመሰግናለን። በጣም ጥሩ ሀሳቦችን ያነሱልን፣ ጥቆማውም ጥያቄዎትም ምስጋናዎትም ደርሷል። እጅግ እናመሰግናለን። እርሶም በሚያስተምሩበት ትምህርት ቤት ብዙ ነገር ሊሰሩ እንደሚችሉ ተስፋ እናደርጋለን። እየሰሩም እንደሚሆን እናምናለን። እጅግ እናመሰግናለን ስለደወሉልን። በጣም ጥሩ ያነሷቸው ነጥቦች ላይ እንደው በጣም ጠቃሚ የሆኑትን ነገሮች እንመልከት። ብዙ ነገሮች አንስተውልናል። የበጎ ፈቃድ አገልግሎት ነው እና ክረምትም ሲመጣ ብዙ ጊዜ የሚሰራ እንደሆነ ጠቃቅሰውልናል። ከዛ ውጭ ደግሞ እጥረትም ያጋጥማል የሚል ነገር ሲያነሱ ነበር።
ልክ ነው፣ ልክ ነው።
እሷን እስኪ እኔ
መጀመሪያ እንግዲህ የዓለም ደም ለጋሾች ቀን የምስጋና ቀን አይደል? ደም ለጋሾቻችን ደም ልገሳ እንዲኖር የሚያስተባብሩ አካላትን የምናመሰግንበት ነው። በሰፊው ትልቁ ዓላማው ይሄ ነው። Objective የሚባለው ደም ለጋሾቻችን ማመስገን ነው። በዚሁ አጋጣሚ አሁን የደወሉት አስተማሪ ናቸው። አብዛኛው እንደ ሀገር ከ60% rough data ነው በላይ ደም የሚሰበሰበው ከትምህርት ቤቶች ነው። በጣም ብዙ ደም የሚገኘው ትምህርት ቤቶች አካባቢ ያሉ ወጣቶች ናቸው፣ ጤነኞች ናቸው። ብዙ ደም የሚገኘው ከትምህርት ቤት። ይህንን የደም አሰባሰብ በበላይነት የሚመሩት የትምህርት ቤቶች መምህራን ናቸው። የደም ልገሳ ፕሮግራም ተዘጋጅቶ ወደ ትምህርት ቤት ሲኬድ አንዳንዶቹ class በመተው ለደም ልገሳው ፈቃድ በመስጠት ነው እና በጣም እገዛ የሚያደርጉት ለብዙ ደም መሰብሰብና ለብዙ ሰዎች ሕይወት መትረፍ ትልቆቹን role የሚጫወቱት መምህራን ናቸው። በዚሁ አጋጣሚ መምህራንና ተማሪዎችን በደም ተጠቃሚዎች ስም አመሰግናለሁ። እናመሰግናለን። ሌላ ከተነሱት ነገሮች ውስጥ I think ጋሞ ማለት አርባ ምንጭ ይመስለኛል ደም ባንኩ አርባ ምንጭ አካባቢ ያለው ደም ባንክ ነው። ትልቅ አንጋፋ ከመጀመሪያዎቹ ደም ባንኮች ከሚባሉት ውስጥ አንዱ የአርባ ምንጭ ደም ባንክ ነው ያልኩት። ያነሱት ነገር ደም ግፊቱ ብቻ ተለክቶ ነው ወደ ደም ልገሳው የሚካሄድ ከሆነ step ኡ ተዘሏል ማለት ነው። ልክ አይደለም።
ቅደም ተከተሉን ሙሉን አልተሟላም።
Step ኡ መሟላት አለበት። By any means በተለይ ከጣት ላይ ተወስዳ የምትወሰደው የ iron መጠን በጣም ወሳኝ ነች። ይሄ 3 ወር የሚጠበቀው ብዙ ሰው ደም ሲለግስ አብዛኛው፣ በጣም አብዛኛው የሚባል በውሃ የሚተካ ነው። በነገራችን ላይ ውሃ ስንጠጣ ለዛ ነው ለደም ለጋሾቻችን ውሃ ጠጡ የምንለው፣ በውሃ ነው። ይሄ ሄሞግሎቢን የሚባለው ቀይ የደም ሴል ለመስራት የምንጠቀምበት ዋናው ንጥረ ነገር iron ነው። ያን check ለማድረግ የምንጠቀምበት ነው እና እሱ በጣም ወሳኝ ነው። የደም ለጋሾቻችን ጤንነት በከፍተኛ ሁኔታ መታየት ያለበትና በጥንቃቄ ነው እና እሱ መስተካከል ካለበት እናያለን። ጥቆማውንም ስለወሰድ የደም እጥረት የሚያጋጥምበት ሁኔታ ይኖራል። በጣም ትክክል ነው። በተለይ አሁን እርሳቸው ባሉበት አካባቢ ከከተማ በጣም ትላልቅ ከተሞች ወጣ ብለን ስናይ፣ በተለይ በዚህ ዓመት ህብረተሰባችን እንደሚያውቀው ከህግ ማስከበር ዘመቻው በጣም በከፍተኛ ሁኔታ የደም ልገሳ የተለገሰበት፣ ህብረተሰቡ በንቅናቄ ከመጠን በላይ የሚባል ደም የተለገሰበት ነው። ከዛ በኋላ የመጣው የጾም ወቅትና በተለይ ሁለቱ ጾሞች ሲገጥሙ የደም እጥረት እንደ ሀገር በጣም ያጋጠመበትና የደም ክምችቱም ዝቅ ያለበት ሁኔታ ነበረ። አንዱ ተግዳሮት ይሄ ነው። Seasonal blood shortage የሚባለው ወቅታዊ የሆነ የደም እጥረት የሚያጋጥምበት ነው። እንግዲህ ይሄ ወደፊት እየተስተካከለ ይሄዳል ብለን እናስባለን። በተለይ ቅድም ያነሳናቸው አንዳንዶቹ ተግዳሮት ናቸው። መደበኛ ደም ለጋሽ ቁጥሮች ልክ እንደ አቶ ዳዊት እየጨመረ በሄደ ቁጥር እንደዚህ አይነት ችግሮች ይፈጠራሉ። ሌላ በጣም ስራ እንትን የሚያደርጉት አንድ የሰው በዘመቻ መልኩ ቅድም ያነገርኩ ነው። አንድ የደም ከሰጠ በኋላ በቃ ሰጥቻለሁ የሚል ነው የሚል ግን አይደለም። ደሙ ከፍተኛው የሚቆየው እንደው ከፍተኛው ደም half life ኡ የሚቆየው 42 ቀን፣ ከ5 ቀን ጀምሮ platelet የሚባለው 5 ቀን ነው። Whole blood የሚባለው የደም አይነት 35 ቀን ነው። CRC ቀይ የደም ሴል የሚባለው 42 ቀን ነው። ስለዚህ ምንም ብንሰበስብና ብናከማቸው ከ42 ቀን በኋላ ደም አይኖረንም ማለት ነው። ሌላ 5 ቀን platelet የምንጠቀመው አለና የደም እጥረቱ ያጋጥማል። በተለይ የክልል ደም ባንኮች ላይ ይሄ የሚያጋጥምበት ሁኔታ አለ።
መልካም። ሌሎች የደም አሰባሰብ ሁኔታዎችን ወደኋላ ላይ እንመለስባቸዋለን። እንደ ጥቆማ የሚያቀርቧቸው ነገሮችን በደንብ እናያቸዋለን። እኔ አሁን አቶ ዳዊት እንዲያነሱልኝ የምፈልገው መደበኛ በሚባለው ሁኔታ ለመለገስ እንደው አስታዋሽ ይፈልጋሉ ወይ? እንዴት ነው ይችን ጊዜውን እየጠበቁ የመለገሱ ነገር ያለው የሚለው ልምዶ እንዲያካፍሉ ፈልጌ ነው።
በትክክል መደበኛ ለሚባለው አስታዋሽ ያስፈልጋል። በአሁኑ ወቅት ብሔራዊ ደም ባንክ ይህንን ክፍተት ሸፍኗል። በጣም በዚህ አጋጣሚ ብሔራዊ ደም ባንክን ወይም ደምና ደም ቲሹ በጣም ልናመሰግነው ይገባል። ምክንያቱም ያው በዚህ የልገሳ እድሜ ከ120 ጊዜ በላይ መስጠት ነበረብኝ። ልክ እነዚህ 90 ቀንን ጠብቄ ብሰጥ ኖሮ ወይም በየሶስት ወሩ ብሰጥ ኖሮ ከ120 ጊዜ በላይ መስጠት እችል ነበረ። አሁን ካሉት በእኔ ደም መስጠት ምክንያት ከተረፉት ሰዎች በላይ ብዙ ሰዎችን ሕይወት ማትረፍ እችል ነበር። ያ ያልሆነበት ምክንያት ምንድን ነው? ቅድም ዶክተርም አንስቶታል። በዚህ በአዲስ አበባ ከተማ ውስጥ ነው የምኖረው። የስራ ጫና አለብኝ። ያንን የ90 ቀን ወይም ደግሞ 3 ወርን የማስታወስ ሁኔታ ትንሽ ይከብዳል። ያለመመቻቸት ሁኔታዎች ይኖራሉ። ምናልባት በዛ ደም መለገሻ ቀኔ ላይ ደግሞ ደም ሊለገስበት የሚችልበት ጣቢያ አካባቢ አልሆንም ይሆናል። እነዛ ችግሮች ነበሩ። በአሁኑ ወቅት ግን ብዙ ነገሮች ተስተካክለዋል። ደም መለገሳችንን በእጃችን ባለው ስልክ ላይ የምስጋና መልእክቶች ይደርሱናል። የመለገሻ ቀናችን እንደደረሰንም ይህም መልእክት ይደርሰናል።
ስለዚህ ይሄ የማስታወሱ ነገር ሲኖር የመለገሻው ቀን ሳይዛባ ወይም ብዙ ሳይገፋ የመለገስ ሂደቱ ይቀጥላል እንደማለት ነው። በጣም ጥሩ፣ እንመለሳለን።
በትክክል።
አሁንም ሌላ ደዋይ ያሉ መስመር ላይ። ሄሎ፣ ጤና ይስጥልን።
Hello።
ጤና ይስጥልን፣ እንዴት ዋሉ?
Hello።
ሄሎ።
ሻሸመኔ ነው የምደውለው።
እሺ።
አስተያየት ነው።
እሺ።
በእለቱ በእውነት በጣም ደስ የሚል ፕሮግራም ነው። እኔ አስተያየት ነው ያለኝ። በአንድ ወቅት በዚሁ ሰሞን ነው ህፃን ልጅ ታሞብን፣ Hello
ትንሽ ድምፆ ራቅ ያለ ይመስላል። ጨመር ማድረግ ይችላሉ?
hello፣
አሁን ይቀጥሉ እስቲ፣ ጨመር አድርገው ቀጥሉ እስቲ።
አዎ ህፃን ልጅ ታሞብን በአጋጣሚ በጣም ነው የምናመሰግነው። የምንጠብቀው የምንፈልገው ፕሮግራም ነው እና በአንድ ወቅት ሰሞኑን በአካባቢያችን ወዳለው ጤና ጣቢያ ደም አስፈልጎ ሄደን ነበር ህፃን ልጅ ይዘን።
እሺ።
Hello፣ ሰማች?
እየሰማ ነው፣ ይቀጥሉ። እሺ።
እና በአጋጣሚ ሆነና ህፃኑ የሚያስፈልገው ደም O ነበረ። ደም እዛም ከሌለ ቤተሰብም ይዘን ነበር ነው። ግን እዛ ያሉት የጤና ባለሙያዎች ፈቃደኛ አልሆኑም። ደም የለም ሂዱና ሌላ ጋር ፈልጎ አሉ። ህፃኑ በህይወትና በሞት መካከል ሆነ። ሂዱና ፈልጎ ከየት እንፈልግ? ቤተሰብ አለ ከዚህ መርምሩና ውሰዱ፣ ካልሆነ ደግሞ ካለ ከዚሁ ስጡና ሂዱና ከሌላ ጋር ነው ከሚባል ሂዱና አምጡ አሉ። ጊዜም ላይኖር ይችላል። በጣም ተጨነቅን እና ከመካከላችን አንዷ ወጣ አለችና ታፔላው ላይ አጠገባችን ነው የደም ባንክ ያለው።
እሺ።
ስልክ ቁጥሩን ወሰድና ቀጥታ ወደ ደም ባንክ ደወልን።
እሺ።
እንደዚህ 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 ሆኖ ብሎ ከየት ነው የምትደውሉት? ከዚሁ ጤና ጣቢያ ነው አለ። አለ አይደለም ወይ እዛ አሉ። አይ ሂዱና አምጡ አሉን እና ምን ይሻላል? እኛ እንግዲህ ለዚህ ሁሉ ተባባሪ ነን፣ ግን በአጋጣሚ ጻሊ ሊሞትበት ነው። ከቻላችሁ ከእነዚህ ቤተሰብ ውሰዱ፣ ካልቻላችሁ ደግሞ እባካችሁ ተባበሩን ብንል እምቢ ሲሉን ቀጥታ ደወልን ወደ ደም ባንክ። ደም ባንክ ሰራተኞቹ ደግሞ ወዲያውኑ ማን ነው እንደዚህ ያላችሁ? እኮ ደም ባንክ አለ። ማን ነው ያላችሁ? በየሆስፒታሉ አለን በቂ ደም። ማን ነው እንደዚህ ያላችሁ አሉን። እኛ ደግሞ ያው ስለነገርናቸው እነሱ ወዲያ ጊዜ ሳይሰጡ ወዲያውኑ መጡ። የደም ባንክ ሰራተኞች ደሙን ይዘው መጡ። ምንድን ነው የት አለ አሉ። ከእነሱ ጋር ጊዜም አላባከኑ። ለህፃኑ ወዲያው ደግሞ እንትን አሉልንና እነማን ናቸው ብለው ጠየቁት። እነዚህ ናቸው ብለን ነርሶቹ አጋጣሚ ነርሶቹ የሙያ ግዴታቸው እንዳልተወጡ ነው ያዘን ነው። እኚህ አሁን በቲቪ ቀርበው ለ80 ጊዜ ደም የሰጡ አባት በጣም ነው ደስ ያሉ። እሳቸው ሳይሳሱ እዚህ በሙያው ላይ ተሆነው ለማህበረሰቡ ሊዳረስ የመጣውን ደም ሊሰጥ ለአገልግሎት እንዲሆን የሰው ሕይወት እንዲታደግበት የተሰጠውን ደም እዚህ ባለሙያዎቹ ደግሞ እንደዚህ አይነት ነገር ሲያደርጉ እጅግ በጣም አዝነናል። ቅሬታ አለ። ሰዎች ደም ለወገን ሲለግሱ ደግሞ ወገኖች ደግሞ እዛ ደግሞ ለወገን ማድረስ ይገባቸው። እንዲህ አይነት አሳዛኝ ነገር ተፈጽሞ ነበረና ይህን ነገር ለመጠቆም ነው።
ምናልባት እንደው ለእርምትም እንዲጠቅም የአካባቢውን የጤና ጣቢያውን ስም መንገር ከቻሉ።
ጤና ጣቢያ ሻሸመኔ 05 ጤና ጣቢያ አለ። እዛ ነው ይሄ ነገር የተፈጸመው። ደም ባንኮች ግን መጥተው አስፈላጊውን ነገር ያደረጉልን እጅግ በጣም ነው የምናመሰግነው።
እሺ፣ ጥሩ፣ እናመሰግናለን። ሀሳቡ በሚገባ ተሰምቷል፣ ተሞክሮ በሚገባ ተደምጧል፣ ምስጋናውም ደርሷልና እናመሰግናለን ስለደወሉልን። ሊከታተሉን ይችላሉ። መልካም፣ እንመለስ። አሁንም ቀደም ሲል እያነሳን የነበረነው ነገሮች ነበሩ። በተለይ የዚህ የደም ልገሳ ሂደቱን እንዴት እንዴት ሆኖ አንድ ሰው ደም የመለገስ ፍላጎት ያለው ሰው በምን ሂደቶች አልፎ ወደ ደም ልገሳ እንደሚገባ ተነስቷል፣ ተቃኝቷል። እንደው ደም የመለገስ ወይም ደግሞ ደም የማሰባሰብ ሁኔታዎች በምን በምን መልኩ ሊከናወኑ ይችላሉ የሚለውን እንመልከት። ለምሳሌ እንደ ግለሰብ ፍላጎት ያለው የት ሄዶ ሊለግስ ይችላል? በየአካባቢው ያሉትንም ጥቆማዎችም ጭምር ስለሚያስፈልጉ ብዬ ነው።
አው ትልቁ አንዱ ካነሳነው ተግዳሮት ሰዎች ደም የሚለግሱበት በአቅራቢያቸው ደም ባንክ አለመኖር ወይም የተንቀሳቃሽ ክሊኒኮች አለመኖር አንዱ ተግዳሮት ይሄ ነው። እንደ ሀገር እንግዲህ አሁን ያሉት የደም ባንኮች ቁጥር በጣም ብዙ ነው። 43 ደም ባንኮች ኢትዮጵያ ውስጥ አሉ። ቢያንስ almost በየዞኑ በሚባል ደረጃ ትላልቅ የሀገራችን ከተሞች አዲስ አበባን ጨምሮ 43 ደም ባንኮች አሉ። ሰዎች ደም መለገስ ቢፈልጉ ደም እንዲለግሱ የተመቻቹ። ከነዚህ ውስጥ ደም የሚለገሰው እንግዲህ አንድ በቋሚ ክሊኒኮች ነው። ለምሳሌ የአዲስ አበባን ብንወስድ ቋሚ ክሊኒክ ሁለት ቋሚ ክሊኒኮች አሉን። አንድ ሳተላይት የደም መሰብሰቢያ የካ ጤና ጣቢያ ውስጥ አለን። ሁለቱ አንዱ ቀይ መስቀል ግቢ ውስጥ፣ አንዱ ዋናው መስሪያ ቤት ጤና ጥበቃ ግቢ ውስጥ ያለው አለ። 10 ተንቀሳቃሽ ክሊኒኮች ደግሞ በተለያዩ ተቋማት እየሄዱ ደም የሚሰበስቡ ተንቀሳቃሽ ክሊኒኮች አሉ። እነዚህ ተንቀሳቃሽ ክሊኒኮች ደም የሚሰበስቡ ትምህርት ቤቶች ላይ ይሰበስባሉ፣ መንግስታዊ ተቋም ይሰበስባሉ፣ መንግስታዊ ያልሆኑ ቅዳሜና እሁድ አብያተ ክርስቲያናት፣ መስጊዶች ላይ የተለያዩ ተቋማት ላይ እየሄዱ ደም ይሰበስባሉ ማለት ነው። ይሄ ማለት ሰዎች ወደ ማዕከል እንኳን መምጣት ባይችሉ ተሰባስበው ካሉ ደም ለመለገስ የሚያስችል በቂ ሁኔታዎች ካሉ ወደዛ እየተሄደ ደም የክልሎቹም እንደዛ ነው። የክልሎቹ በዞኖች ውስጥ ያሉ የወረዳ ከተሞች እያካለሉ ደም በትምህርት ቤቶች፣ በተለያዩ ተቋማት ደም የማሰባሰብ ሁኔታውን ይሰራሉ። ስለዚህ ደም የሚሰበሰበው በእንደዚህ አይነት ሁኔታ ነው። የክረምት የበጎ ፈቃድ አገልግሎት ሲመጣ አሁን የተለመደው ደግሞ በተለያዩ ትላልቅ አደባባዮች ላይ እንደምታዩት ከተሞች አደባባዮችን እየተጠቀሙ ለሰዎች በተለያየ አጋጣሚዎች ምቹ environment እየፈጠሩ በተለይ ደም ለመለገስ አጋጣሚውን የማያገኙ ሰዎች ሰዓቷ አንድ ሰው ደም ለመለገስ የሚፈጅበት 30 ደቂቃ ነው። ምናልባት ያንን አጋጣሚ ያጡ ሰዎች በተለያዩ አጋጣሚ ደም እንዲለግሱ ይመቻቻል። ቅድም አቶ ዳዊት የማስታወሱ ነገር በዚህ መልኩ ነው የሚሰራው። አዲስ አበባን ጨምሮ አሁን የጀመርነው blood safety information system ይባላል። የጀመሩ ደም ባንኮች ደም ሲለግስ ሰዎች ደም ለግሷል ብለው message ወዲያው ይልካል። ውጤታቸው ደግሞ የድህረ የደም ልገሳ የምክር አገልግሎት ውጤትዎትና የደም አይነትዎት ደርሷል ብሎ ከ5 ቀን በኋላ ይልካል። ውጤቱ ከዛ ፊትም ከደረሰ እዛ ይልካል። 3 ወሩ ላይ ደግሞ የደም ልገሳው እንደደረሰ ያስታውሳል። አዲስ አበባ ላይ ስልክ እንደውላለን ድጋሚ። ክልሎች ላይ BSIS system የጀመሩ እንደ አዳማ፣ እንደ ጅጅጋ፣ ደሴ እና ባህር ዳር ደም ባንክ ይህንን የማስታወስ ስራ ይሰራልና በዛ መልኩ ነው እንግዲህ የደም አሰባሰቡ ሂደት ያለው።
በጣም ጥሩ። እስቲ አቶ ዳዊት የእርስዎን ተሞክሮ እንስማ። እርስዎ የት ተቋም ላይ እየሄዱ ነው የሚለግሱት? አንድ ቦታ ነው ወይስ የተለያዩ አጋጣሚዎች ይኖራሉ የሚለውንም አብረው ማየት ጥሩ ይመስለኛል። ይህንን ከማየታችን በፊት ግን ሌላ ተመልካች አስተናግደን ብንሄድ ብንመለስበት ጥሩ ነው ብዬ አምናለሁኝ። ሄሎ ጤና ይስጥልኝ።
እሺ።
ሄሎ።
ሄሎ።
ሄሎ ጤና ይስጥልኝ። እንዴት ዋሉ?
አብሮ ይስጥልን። ዘነበች ነኝ ከነገሌ።
እሺ፣ ትንሽ ድምፅ ራቅ ያለ ይመስላል። ጨመር ማድረግ ይችላል?
እሺ፣ ዘነበች እባላለሁ ከነገሌ ቦረና ነው። ነገሌ።
እሺ፣ ዘነበች፣ እስቲ ጥያቄ ተሞክሮ ይቀጥሉ።
ማለት አሁን ቲቪው ላይ የቀረቡት ወንድማችን ወይም አባታችን በጣም ደስ የሚሉ ነገር ነው እና ደም በማጣት ደግሞ ብዙ ጊዜ ህጻናት፣ እናቶች እና ህይወታቸውን ሲያጡ እናያለን። ህይወታቸውን ሲያጡ ወይም ሲቀጠፍ እናያለን። እና ማለት እኔ ብዙ ጊዜ ደም ለመለገስ እሞክራለሁ ለራሴ ወደ ራሴ ስመጣ ግን ማለት ደም ማነስ እንዳለብኝ ከዚህ በፊት ተነግሮኝ ነበር። ማለት አምና የካቲት ወር ላይ ታምሜ በአጋጣሚ ወደ ጉራጌ ዞን ወልቂጤ ሪፈራል ሆስፒታል ተኝቼ ከፍተኛ ደም አጥሮኝ ደም ልገሳ ተደርጎልኝ ነበር። ይሰማል?
አዎ፣ እየሰማን ነው። ይቀጥሉ።
እና ደሜ ደግሞ O plus ሆኖ በአጋጣሚ ደሜ ደግሞ O plus ሆኖ ጠፍቶ በአጋጣሚ አንድች ደም ነበረች፣ እሷ ተሰጥቶኝ ያው ድኜ ወጥቻለሁ። ከ3 ቀን በኋላ ተጨማሪም ተፈልጎ ነበር። በወቅቱ በቦታው ደም ባለመኖሩ ያው በተለያየ ነገር treat እንዳረግ ተነግሮኝ በአጋጣሚ አሁን ወደ ነገሌ መጥቼ ነበረ እና ያ ደም ባይኖር በሰዓቱ መምህር ነኝ፣ ህይወቴ ያልፍ ነበር፣ ህይወቴን አጣው ነበር። እና አሁን ያን ውለታ ለመመለስ ደም መለገስ እፈልጋለሁ ሁሌም ማለት ነው። እና አሁን ስታይ ብዙ ጊዜ ደም ማነስ አለብሽ ነው የሚሉኝ እና መለገስ አልችልም ወይ? ወደፊት እንዴት ነው? መለገስ እፈልጋለሁ ግን ብዙ ጊዜ ደም ማነስ እንዳለብኝ ነው የሚነገረኝ። እና እንደዚህ ማነስ የሆነ ሰው በደሙ የተሟላ ሆኖ የሚገኝበት ደረጃ አይገኝም ወይ? ወይስ እንደዚህ ሁሌም ማነስ ሆኖ ይቀጥላል ወይ ልል ፈልጌ ነው ዶክተር።
እሺ፣ እናመሰግናለን። ጥያቄው በሚገባ ተሰምቷል፣ ምላሽ ይሰጥበታል። ይከታተሉ።
በአዲስ አበባና በክልል ከተሞች ፍሊንትስቶን ሆምስ ለእናንተ።
የተመልካቻችንን ጥያቄ እዚሁ ላይ ማየት ጥሩ ይመስለኛል። ዶክተር ተመስገን እስኪ እንየው።
ደም ማነስ እንደ ሀገራችን ብዙ ደም የደም ማስተላለፍ ወይም ደም ከሚያስፈልጋቸው የህመም አይነቶች ውስጥ አንዱ ደም ማነስ ነው። ከፍተኛ የደም ማነስ፣ ሁሉም ደም ማነስ ሳይሆን ከፍተኛ የደም ማነስ ያለባቸው ታካሚዎች ሐኪሞች በሚያዘው መሰረት ደም ይሰጣቸዋል ማለት ነው። ብዙዎቹ ታካሚዎች የኛ ሀገር ላይ severe anemia ወይም ከፍተኛ የደም ማነስ የሚባለው እሱ ነው የሚወስዱት፣ አሁን ካለን መነሻ data ማለት ነው። እንዳለችው ወይዘሮ ዘነበች እንግዲህ በጣም ትክክል ነው። አሁን እንግዲህ የእሳቸው የደም ማነስ ደም የሚያስፈልገው ሕክምና ነው ማለት ነው። ይሄን ደም ባያገኙ እውነቱ እንዳሉት ህይወት እስከ ማጣት ድረስ የሚደርስ ነው። የቀይ የደም ሴል የሚባለው ነው ከፍተኛ እጥረት ያለባቸው። ይሄ ቀይ የደም ሴል በሰውነታችን ውስጥ ኦክስጅን እንዲመላለስ የሚያደርግ ነው። ስለዚህ ያ ከሌለ ኦክስጅን የለም ማለት ነው። ኦክስጅን ከሌለ መታፈን ይመጣል ማለት ነው። ስለዚህ ችግር ነው የሚሆነው። እሳቸው መለገስም እፈልጋለሁ እያሉ ነው።
መለገስም እፈልጋለሁ ብለዋል።
ብዙዎቹ እንግዲህ በተለይ ሴቶቹ ላይ ጠንከር ብሎ ከሚያጋጥመን ነገሮች ውስጥ ደም ሊለግሱ ሲመጡ ያላቸው የ iron መጠን ከፍተኛ ዝቅተኛ መሆን ነው። ስለዚህ እሳቸው ስላዩት አሁን ጥቅሙን ለመለገስ በጣም ተነሳስተዋል። ይሄ በጣም የሚገርም ነው። ደሙም እንዴት ህይወታቸው እንዳዳነው በግልጽ እያየን ነው። እንግዲህ እሳቸው ደም ለመለገስ ያው አንድ ዓመት መጠበቅ ያስፈልጋቸዋል። ደም የወሰደ ሰው ደም ለመለገስ አንድ ዓመት መጠበቅ ይኖርበታል። ያን አንድ ዓመት ጠብቀው መሄድ አለባቸው። ግን አሁን ያለው የደም ማነስ ይቀጥላል የሚለው ደም ማነስ በራሱ በሽታ አይደለም። ግን ከስር ደም ማነስን የሚያመጣ ብዙ ችግሮች አሉ።
ሌላ ምክንያት ሊኖረው ይችላል።
ሌላ ምክንያት አለ። ስለዚህ ያ ነው እኛ ሀገር ላይ iron deficiency anemia፣ የ iron እጥረት። ስለዚህ ያ ነው መታከም ያለበት። እርግጠኛ ነኝ በሚታከሙበት ሰዓት ለደም ማነሱ ያመጣው ችግር ምን እንደሆነ ተነግሯቸው ሕክምና እያደረጉ ነው ብዬ አስባለሁ። ስለዚህ አሁንም ደም እንዳይወስዱ ያንን ሕክምና ጠንከር አድርገው መታከም ይኖርባቸዋል። ያ ያለው በሽታ ሲድን የደም ማነሱ ይጠፋል። ስለዚህ እሱ ነው የሚደረገው። ደም ለመለገስ ግን ያቺ ደም ከወሰዱባት አንድ ዓመት ቆጥረው ይሄ የደም ማነሱ ከሌለ ደም መለገስ ይችላሉ ማለት ነው።
በጣም ጥሩ። ቀደም ሲል ወደ አነሳው ጥያቄ ልምጣ። አቶ ዳዊት፣ እንደው ደም የሚለግሱባቸው ሁኔታዎች እንዴት ነው? ማለት ከስራ ከሌሎችም ሁኔታዎች አንጻር ደም የት ነው ሄደው የሚለግሱት የሚለውን እንመልከት። ሁልጊዜ አንድ ቦታ ነው ወይስ የተለያየ አጋጣሚዎች ይኖራሉ የሚለውንም ማንሳት ጥሩ ስለመሰለኝ ነው ይህን ማነሳው።
በትክክል ደም መለገስ የጀመርኩትም አዲስ አበባ ከተማ ውስጥ ነው።
እሺ።
እዚህ አዲስ አበባ ከተማ ውስጥ ስለነበር የምማርበት ትምህርት ቤት እዚሁ አዲስ አበባ ከተማ ውስጥ ስለነበር የዛን ጊዜ ነው የጀመርኩት። እስከዚህ ጊዜ ድረስ እየለገስኩት ያለሁትም በዚሁ በአዲስ አበባ ከተማ ውስጥ ነው። በአሁኑ ወቅት ደም ባንክ በአዲስ አበባ ከተማ ውስጥ ሁለት የመለገሻ ቦታዎች አሉ። በቋሚነት ስቴዲየም እና ጤና ሚኒስቴር ግቢ ውስጥ ሁለቱ ቦታዎች ላይ ነው በአሁኑ ወቅት እየለገስኩ ያለሁት ማለት ነው። በተረፈ ባለሁበት ቤተ እምነት ተንቀሳቃሽ የደም ለጋሾች፣ ተንቀሳቃሽ ደም ሰብሳቢዎች በሚመጡበት ወቅት ቀኔ ከደረሰ እዛም የለገስኩባቸው አጋጣሚዎች አሉ።
የደም ሰብሳቢ። መልካም። አንዳንዴ አንዳንድ ደም ለጋሾች ልደታቸውን አስመልክቶ ወይ የሆነ አይነት የሚያከብሩት ነገር ሲኖራቸው ሰዎችን ሰብስበው ይዘው ሄደው አብረው የሚለግሱበት አጋጣሚዎች አሉ። እንደሱ አይነት አጋጣሚ ነበር ወይም ሌሎችን ሰዎች አስከትለው የሄዱበት አጋጣሚዎች ነበሩ?
ሌሎች ጓደኞቼን አስከትዬ የሄድኩባቸው ጊዜዎች አሉ። በተረፈ ግን ይሄ የልደት ፕሮግራምን የምጠብቃት ቀን አለች። በዛች በምጠብቃት ቀን የኔን ልደት ለማክበር ፈቃደኛ የሆኑ የቅርብ ሰዎቼን፣ ቤተሰቦቼን ይዤ እነሱም እንዲለግሱ ሀሳብ አለኝ። ወደፊት ይህንን ነገር አድርጋለሁ።
ግን ምናልባት ዳዊት አሁን ዳዊት ብዙ ጊዜ አሁን በሚዲያ አቶ ዳዊት ብዙ ሰው አያውቀውም እውነት ለመናገር አሁን 88 ደርሷል።
እውነት ነው።
ደም ሲለግስ እንኳን እኔ አሁን ስንት በጣም ነው የገረመኝ። ደም ሲለግስ እንኳን እንደለገሰ እኛ ሁሉ የማናውቅበት ሁኔታ ደም እንደለገሰ ሁሉ እንደዚህ እንደዚህ አድርጌያለሁ ምናምን የሚልም አይነት ሰው እውነት ለመናገር ማለት ነው። 88 ማለት በጣም ትልቅ ቁጥር ነው። አስበው በዚህ 30 ዓመት ጊዜ ውስጥ ምንም ሳያቋርጥ ለዚህ ጊዜ እና የዳዊት እንግዲህ በጣም እንደምታየው በጣም ዝምተኛ ሰው ነው እና ግን በተግባር ተግባሩን የሚያሳይ ሰው ነው እና የዳዊት ልዩነቱ ይሄ ነው።
እውነት ነው። እውነት
ግን ብዙዎቹ በጣም ከፍተኛ ቁጥር ያላቸው ደም ለጋሾች ብዙ ጊዜ ደም ባንክ ውስጥ ሲለግሱ እንግዲህ የዳዊትን ተከታትለን ካልያዝነው አሁንም እየሾለከ ምንም ነገር ሳይኖር ሊሄድ ይችላል።
ነው።
ብዙ ደም ለጋሽ ያላቸው እንደዚህ ግን በጣም ትልቅ festive እየተደረገ የደም ልገሳ ያከናውናሉ እና እሱ አሁን ጥሩ ልምድ ነው። ሰዎች ልደታቸውን ሲያከብሩ even የደረሱ ሰዎች የህፃን ልደት ሲያከብሩ፣ ቀለበት ሲያደርጉ፣ ሰርግ እንደዚህ አይነት ነገር ሲኖር በጣም ደም ባንክ ውስጥ አሁን የተለመደ ተግባር ሆኗል።
እንደው በዚሁ አጋጣሚ ሌላም ነገር አብረን እናንሳ። ለምሳሌ በተለያየ ምክንያት እነሱ ደም መለገስ የማይችሉ ሰዎች ይኖራሉ።
ልክ ነው።
እኔ ደም መለገስ አልችልም፣ ግን ዘመዶቼ፣ ቤተሰቦቼ፣ ጓደኞቼ ተሰባስብ አብረን እንሂድና እኔ ራስ ተባብራችሁ ግን እናንተ መለገስ የምትችሉ ለግሱ የሚሉም ሰዎች እንዳሉ እናውቃለን፣ እናያለን።
ልክ ነው። አዎ፣ እኛ ሀገር ላይ አሁን አሁን እየመጣ ነው። እውነት ለመናገር እድሜያቸውን በጣም የገፉ ሰዎች፣ የተለያየ ህመም ያለባቸው ወይም ቤተሰቡ ደም ወስዶ ተርፎ ሲያይ እሱ መለገስ ባይችልም ሌላ ዓለም ላይ እየተለመደ ነው። አብዛኞቹ ሰዎች ውጭ ዓለም ላይ ይሄ chronic illness ወይ የስኳር በሽታ ወይ የደም ግፊት መለገስ አልችል ሲሉ የሚያደርጉት በዚህ የበጎነት ተግባር መሳተፍ ነው። ስለዚህ አካባቢያቸው ያላቸውን ሰዎች ይሰበስባሉ። የደም ልገሳ ሰዎች እንዲለግሱ ያደርጋሉ። ጥቅሙን ያስተምራሉ፣ ይቀሰቅሳሉ። በጣም ነው የሚሰራው። እኛ ሀገር ላይ አንዳንድ ሰዎች እንደዚህ ይሰራሉ። አብዛኞቹ ግን የደም ልገሳ ሲለግሱ ይቆዩና በተለያየ የጤና እክል የሚያቋርጡ ሰዎች ናቸው እንደዚህ የሚያደርጉና እንደው ይሄንን አጋጣሚ ግን ሰዎች ቢጠቀሙበት ይሄ የበጎነት ተግባር ነው፣ እኔ ደም አልለገስኩም ብሎ እንዳይቆጩ ይሄን ተግባርም ማከናወን ይቻላል።
አሁን ለምሳሌ አንድ ጠያቂያችን ያነሱት አለ፣ እፈልጋለሁ ብሏል መለገስ። በዛ ሁኔታ መለገስ የማይችሉበት እንኳን ቢሆን ሌሎችን ማስተባበር አንድ ስራ ሊሆን ይችላል እንደማለት ነው።
ልክ ነው። ልክ ነው።
ጥሩ አጋጣሚ ይሆናል ማለት ነው።
ልክ ነው። ልጅ ሊኖር ይችላል፣ እህት አለ፣ ባለቤት አለ፣ ብዙ ነገር አለ። ስለዚህ ይሄን አጋጣሚ እሳቸው እኔ እኮ ይሄን ደም ወስጄ ተርፌያለሁ፣ ስለዚህ እናንተም ይሄን ማድረግ አለባችሁ ማለት አለባቸው።
የደም ማስተላለፍ ሕክምና ተጠቃሚ ሆነውም እኔ ለዚህ የበቃሁት በዚህ ምክንያት ነው ብሎ እንደዚህ በሚዲያ መናገርም ትልቅ ነገር ነው ብዬ አስባለሁ።
በጣም በጣም ልክ ነው።
አሁን እንደገለጹልን ጠያቂያችን ማለት ነው።
በጣም ልክ ነው። በጣም ልክ ነው።
ሌሎች ነጥቦች ምናልባት ጥቂት እፎይታ ወስደን ጥቂት ፋታ ወስደን ብንመለስ ጥሩ ነው ብዬ አስባለሁ። ተመልካቾች፣ ጤናው በቤቶ ዝግጅታችን ይቀጥላል። ደም ልገሳ ላይ ነው ውይይታችን። ከዚሁ ጋር በተገናኘ ጥያቄ፣ ተሞክሮ፣ አስተያየት ማቅረብ ይቻላል። ተመልሰን እንገናኛለን።
የቀን፣ የሳምንት ወይስ ወርሃዊ ገቢ አሎት? በላብ በጥረታችን ሰርተን ከምናገኘው ላይ መቆጠባችን ለራሳችን የምንሸልመው ልዩ ሽልማታችን፣ ባንካችን ደግሞ እኛ ምንሸልመው እያለ ነው። በመሃል ከተማ ጥርት ተደርጎ የተሰራ ባለ ሁለት መኝታ አፓርትመንት ከቤቶ ሲወጡ ከታክሲ እንግልት ከጭንቅንቁ የሚገላግል፣ የሚያንፈላስስ፣ የሚያቀማጥል የ2021 ሞዴል ሱዙኪ መኪና፣ የበለጠ ለመቆጠብ ገቢንም የሚያሳድጉ እየሰሩ ለመለወጥ ባለ ሶስት እግር ተሽከርካሪዎች፣ ለዜናም ለመዝናኛም ዓለምን ከቤቶ የሚያዩባቸው ዘመናዊ የሳምሰንግ smart ቴሌቪዥኖች፣ ቀልጠፍ አድርገው ከዓለም እኩል የሚያራምዱ ዘመናዊ የሳምሰንግ smart ስልኮች ከ350 ብር ጀምሮ ይቆጥቡ። የሚቆጥቡትን ባሳደጉ ቁጥር የመሸለም እድሎን እጥፍ ድርብ ያደርጋሉ። ለነገው ውብ ሕይወታችን ዛሬ እንቆጥብ። የኦሮሚያ ህብረት ሥራ ባንክ።
ኑሮ እሽቅድምድም ነው። ለቤተሰቦ ሰላምና ደስታ የቻሉትን ያህል ይተጋሉ። ለቤተሰቦም ለሀገሮም የእውቀቱን ያህል ይሰራሉ፣ የላቡን ያህል ያተርፋሉ። ጥንቃቄ የዘወትር መርሆ ሊሆን ይችላል። በትንሽ እክል ያላሰቡት ያልጠበቁት ይገጥማል። ያጡት ሲመስሎት ከጎኖ የሚቆም አጋር ያስፈልጎታል። የሕይወት መድን ዋስትና ከአስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልካቾች ተመልሰናል። የደም ልገሳ ላይ ነው ውይይት የምናደርገው። ከዚሁ ጋር በተገናኘ እንግዲህ የጠያቂዎቻችን በስልክ መስመራችን ላይ የገቡ ሀሳቦች እያነሱ ነው። አሁንም ሌላ ደዋይ ያሉን። ሄሎ፣ ጤና ይስጥልን።
Hello፣
ጤና ይስጥልኝ። እንዴት ዋሉ?
እግዚአብሔር ይመስገን ሰላም ነው።
ደህና ነን ይመስገን አለን። እሺ፣ ጥያቄ፣ ሀሳብ፣ አስተያየቶን እንስማ።
ጥያቄ ደም መርጋት ነበረብኝ እና ደም መለገስ እፈልግ ነበረ እና ከዶክተሩ ጋር ታገናኙኝ ነበረ ይሄን እንወያይ።
ደም መርጋት ነው ያሉን?
አዎ፣ ግን ብርድ ብርድ ጊዜ ነው የሚነሳብኝ፣ ስናደድ ነው የሚነሳብኝ። የሆነ ችግር ደርሶብኝ ነው። ይሄ ህመሜን አላውቀውም ነበረ። በአጋጣሚ ነው የመጣብኝ።
ግልጽ ነው።
አልሰማነውም።
እሺ፣ ድምፅ ለመስማት እያስቸገረን ነው። መድገም ከቻሉ እባክዎ እናስቸግረው።
አይሰማም?
ምናልባት ቴሌቪዥን ካልዘጉ ለመደማመጥ ይቸግረናል። እስኪ ቴሌቪዥን ይዝጉና ሀሳቡን ይቀጥሉልን።
እሺ።
ዘጉት?
አዎ፣ እየዘጋው ነው። ዘጋው።
በጣም ጥሩ። እስኪ ይቀጥሉልን።
ደም መርጋት አለብኝ አልኩኝ እና ግን ክኒን አልወስድም። እንደዚህ የሚያስቸግረኝም ነገር አይደለም። ነጭ ሽንኩርት ነው የምበላበት፣ ያቀጥናል ስላሉኝ ማለት ነው።
የድምፅ ጥራት ችግር ያለው ይመስላል። እስቲ ለማንኛውም በውስጥ መስመር ይንገሩልንና ተቀብለን ምላሽ እንዲሰጥበት እናደርጋለን። ስለደወሉልን እናመሰግናለን። ጥሩ እንመለስ። እንደው የቀደም ሲል ደም በምን በምን መልኩ ሊሰበሰብ እንደሚችል ተነግሮናል። ከዛ ይሄ የተሰበሰበ ደም እንደው የጥራቱ የደህንነቱ ሁኔታ እንዴት ነው የሚረጋገጠው የሚለውን ማየት ጥሩ ይመስለኛል። እሱን እንመልከት እስኪ።
የብሔራዊ ደምና ቲሹ ባንክ አገልግሎት ዋናው core ስራው ዋና ተግባሩ የሚባለው አንዱ ደም ከበጎ ፈቃደኞች መሰብሰብ፣ የተሰበሰበውን ደም ለተላላፊ በሽታዎች ምርመራ ማድረግ፣ የደም አይነት መለየት እና ዝግጁ አድርጎ ለጤና ተቋማት ማሰራጨት፣ የተሰራጨውም ደም ለታካሚዎች መድረሱን መቆጣጠር፣ ይሄ ትልቁ ኃላፊነት ነው። ደም ከተሰበሰበ በኋላ ለታካሚዎች ከመድረሱ በፊት የደሙ የጤንነት ሁኔታ በደም ሊተላለፉ ከሚችሉ በሽታዎች ንጹህ መሆኑ ምርመራ ይደረግለታል። የዓለም የጤና ድርጅት እንደሚለው ለኤችአይቪ፣ ለሄፓታይተስ ቢ የጉበት በሽታ ቢ ማለት ነው፣ ሄፓታይተስ ሲ የጉበት በሽታ ሲ የሚባለው፣ ሲፊሊስ ወይም ቂጥኝ ለሚባለው ዘመናዊ በሆኑ መሳሪያዎች highly specific and sensitive በሚባል መልኩ ምርመራ ይደረግለታል። ከነዚህ በሽታዎች ንጹህ ከሆነ የደም አይነት ልየታዎች ደግሞ በዛው ይሰራሉ። የደም አይነቶች አሉ። A፣ B፣ AB እና O የሚባሉ፣ እዚህ ደግሞ RH negative እሱ ይሰራል። የተሰራው ስራ ትክክል መሆኑን በጥራትና ቁጥጥር ባለሙያዎች ከተረጋገጠ በኋላ ለጤና ተቋማት ስርጭት ይደረጋል ማለት ነው። ስለዚህ ደሙ ከተሰጠ በኋላ ይህንን step አልፎ ነው ወደ ጤና ተቋማት የሚሄደው።
መልካም። ምናልባት የደም ማስተላለፍ ሕክምና የሚያስፈልጋቸው የጤና ችግሮች ምን ምን ሊሆኑ ይችላሉ የሚለውን ነገር እናየዋለን። በቀጣይ ሳምንትም በስፋት የሚዳሰስ ይሆናል። አንድ ጥያቄያችን አሁን የተቋረጠው ጥያቄ ላይ ሀሳባቸውን በውስጥ መስመር ነግረውናል። የደም መርጋትና የደም ማነስ ችግር አለብኝ፣ ነገር ግን ደም መለገስም እፈልጋለሁ ብለዋል። ቀደም ሲል ከጠየቁ ጠያቂያችን ጋር የሚቀራረብ ነገር አለው። በእርግጥ ያው የድምፅ ጥራት ጉድለት ስለነበረው ነው በደንብ መስማት ያልተቻለው።
ልክ ነው።
የእሳቸውን እንመልከት ብዬ ነው።
እንደዚህ አይነት ያለባቸው ታካሚዎች ሲኖሩ እንግዲህ አሁን ይሄ የደም መርጋት ያሉት ሌላ ችግር አለ ማለት ነው። የደም ማነሱም አንድ ነገር ነው። ስለዚህ ደም መለገስ የሚችሉት እነዚህ ህመሞች ታክመው ሲድኑ ነው። ድነው ሐኪም መለገስ ይችላሉ ብሎ የጤንነታቸው ሁኔታ ሲረጋገጥ ነው ደም መለገስ የሚችሉት። ግን ፍላጎቱ ካላቸው ቅድም በነገርናቸው ባጠቀስናቸው መንገዶች ሰዎችን ማስተባበር፣ ከጎኖች ያላቸውን ሰዎች እንዲለግሱ ማድረግ ይችላሉ ማለት ነው።
በጣም ጥሩ። አቶ ዳዊት ወደ እርስዎ ልምጣ። እንደው የእርስዎን ተሞክሮ የሚያጋሩባቸው አጋጣሚዎች ይኖራሉ። እንግዲህ ብዙ ጊዜ ወደ መገናኛ ብዙኃን ወደ ሚዲያም ብዙ ወጣ ወጣ አይሉም። ያው ቀደም ሲል እንደሰማ ነው የሚያጋሩባቸው አጋጣሚዎች አሉ። እንደው የእርስዎን ሁኔታ አይተው ሰምተው የመነሳሳቱ ነገር የጨመረባቸው ሰዎች እንዳሉ ቀደም ሲል ገልጸውልናል። እንደው በዛ መንገድ የገቡ እና የእርስዎን ፈለግ የተከተሉ ሰዎች የነገሩን አለ። እዛ አካባቢ የሚጨምሩልን ሀሳብ ካለ ብዬ ነው በድጋሚ ማነሳው።
በትክክል በዚህ 2 ወር ጊዜ ውስጥ የሆነ አንድ ነገር አለ። እኔ ባለሁበት ቤተ እምነት ውስጥ አብሮኝ ያለ አንድ ሰው የደም ለመለገስ መጀመሪያ ብዙ ፈቃደኛ አልነበረም። የጤንነትም ችግር ነበረበት።
እና ያንን የጤንነት ችግሩን መፍትሄ ለማግኘት ወደ ሕክምና ተቋም በሄደበት ወቅት ደም እንደሚያስፈልገው ይገለጽለታል። ያንን ደም ለማግኘት የደም እጥረት ስለነበረ ትንሽ ቀናቶች ወስደውበታል። ሆኖም ያ ደም ተገኘና እሱ የሕክምና አገልግሎቱን አገኘ፣ ህይወቱ ተረፈ። ከዛም በኋላ ያው በቅርበት ስለማገኘው ምንድን ያለኝ፣ ከአሁን በኋላ አንደኛ የደም ለጋሽ እኔ ነኝ፣ እኔ ነኝ የማስተባብረው ነው ያለው። በትክክል የማስተባበር አቅም አለው። ብዙ ሰዎች ጋር የግንዛቤ ችግር ነው ያለው። ያ የግንዛቤ ካለ ግን አብዛኛው ሰው ደም ለመለገስና የደም እጥረቱን ለመከላከል ብዙ ሰዎችን ህይወት ለማትረፍ ፈቃደኛ እንደሆነ የምናየው ነገር አለ። ሌላ ደም በመለገሳችን ደግሞ የሚገኙ የግል የሆኑ ጥቅሞች አሉ። ከልጆቼ ውስጥ አንዷ ለመጀመሪያ ጊዜ ደም ለመለገስ በሄደችበት ወቅት ከዛ በፊት ወደ ሕክምና ተቋማት የመሄድ የጤንነት ችግር አልገጠማትም ነበር። ደም በለገሰችበት ወቅት በተገኘው የምርመራ ውጤት ሄፓታይተስ እንዳለባት ተገለጸላት። የሄፓታይተስ በሰውነቷ ውስጥ ቢቆይ ሌላ ተጨማሪ ጉዳቶች ያደርሱ ነበር። ለዛ ብላ ለሄፓታይተስ ብላ ያደረገችው ምርመራ አልነበረም። ደም ለመለገስ ነው የሄደችው። ግን ሕክምናዋን እንድታገኝ፣ እንድትከታተል፣ ህይወቷ እንዲተርፍ ደም ለመለገስ በሄደችበት ወቅት ባደረገችው የጤና ምርመራ የሕክምና ውጤቷን አውቃለች። ይሄም ትልቅ ጥቅም አለው። አንዳንድ ሰው ሆነ ብሎ ወደ ሕክምና ተቋማት የጤንነቱን ሁኔታ ለመከታተል የማይሄዱ ሰዎች አሉ። በዚህ አጋጣሚ ግን በሚያደርጉት የደም ልገሳ የሚገኙ የደም ውጤቶች ስላሉ ያ ውጤት ደግሞ በፈቃደኛ ከሆነ ያ ግለሰብ በደም ተቀባዩ ዘንድ ስለሚገለጽ በዚህም አጋጣሚ እንዲጠቀሙ እኔ ልመክር እፈልጋለሁ።
በጣም ጥሩ።
ፍለጋው ጀመረ። ቤት፣ ጥሩ ቤት፣ ተመጣጣኝ ጥሩ ቤት። ለምታውቂያቸው ነገርሽ፣ ለምታውቃቸው ነገረችልሽ፣ ለሚያውቋቸው ነገሩልሽ። ሌላ አማራጭ ጋዜጣ፣ አንድ ጋዜጣ፣ ብዙ ክምር ጋዜጣ። አሁን አንድ መጣ። እሰይ፣ ቦታው ድረስ ሄድሽ። እንደምንም እንደምንም በጣም ሩቅ ውድ እና እነሱ ጋር ሄድሽ። ይደውላሉ፣ መልእክት ይልካሉ። አሁንም ደወሉ፣ መልእክት፣ ደውል፣ ምንም የለም። አሁን ይደክምሻል፣ ግን እንደገና ከኋላ መጀመር፣ ለምታውቂያቸው መንገር፣ ለሚያውቁት መንገር፣ መዞር መዞር፣ እግርሽ እስኪቀጥን አሁን ይታክታል። ግን በመጨረሻ ራስሽን ስታይ ላንቺ መጨረሻ አገኘሽ መድረሻ። ፍሊንትስቶን ስለ እናንተ።
የድህረ ደም ልገሳ አገልግሎት የሚባል ነገር ቀደም ሲል ሲያነሱልን ነበረ።
ልክ ነው፣ ልክ ነው፣
ይሄ በምን ላይ የተመሰረተ ነው በሚለውን ነገርና ምን ምን ጉዳዮችም አብሮ ይታያሉ የሚለውን በእርግጥ ቅድም ትንሽ ጠቃቅሰውልናል።
ልክ ነው።
እሷንም አብረን እናያት ብዬ ነው።
የድህረ የደም ልገሳ እና የምክር አገልግሎት ትኩረት የሚያደርገው ትልቁ ነገር ቅድም እንደጠቀስነው ሰዎች ደም ከለገሱ በኋላ ቅድም ለጠቀስናቸው በደም ሊተላለፉ ከሚችሉ ተዋሳያን ምርመራ ይደረግለታል። ስለዚህ ሰዎች ይህን ውጤት ማወቅ የፈለጉ በበጎ ፈቃደኝነት የደም አይነታቸውን ጨምሮ፣ አብዛኛው ሰው አሁን የደም አይነቱን አያውቅም። የደም አይነቱን ጨምሮ ለእነዚህ ውጤቶች ውጤቴ ማወቅ እፈልጋለሁ የሚል ሰው ካለ ውጤቱ ከደረሰ ባለው አንድ ወር ጊዜ ውስጥ ውጤታቸውን ማወቅ ይችላሉ ማለት ነው። ስለዚህ ቅድም ዳዊት ያነሳው እንደውም ይሄኛውን ሴናሪዮ አላውቀውም ነበረ። በጣም የሚገርም ነው። አንዳንዶቹ ህመሞች ሰዎች ታክመው የሚድኑ ናቸው። ራሳቸውን በመጠበቅ ራሳቸውን ማቆየት የሚችሉ ናቸው። ካላወቁት ነው ሌላ ችግር ይዞ የሚመጣው እየቆየ ሲሄድ። ሄፓታይተስ ቢ መታከም የሚችል ነው። ካልታከመ ግን በጣም ከፍተኛ የሆነ ለጉበት በሽታ የሚያጋልጥ ሄፓታይተስ ቢ ከፍተኛ ቫይረስ ነው። ስለዚህ ሰዎች ውጤታቸውን ቀድሞ ካወቁት መታከም፣ ለሌላ ሰው እንዳይተላለፍ መከላከል፣ ለቤተሰብ እንዳይተላለፍ በደም ንክኪ በምናምን ሊተላለፍ የሚችል ነገር ነው እና ለራሳቸው ብቻ ሳይሆን ለቤተሰባቸው፣ ለህብረተሰባቸው እንዳይተላለፍ HIV ሰዎች HIV በደማቸው ውስጥ ካለ ካወቁት ታክመው እድሜያቸውን ማራዘም፣ የጤንነታቸውን ሁኔታ መጠበቅ የሚችሉበት በጣም ብዙ፣ syphilis ታክሞ የሚድን በሽታ ነው። ስለዚህ ሰዎች ይሄን ካወቁ ማድረግ ይችላሉ እና የድህረ የደም ልገሳ የምክር አገልግሎት እሱ ነው። ሁለተኛ ስለ ጥሩ የጤንነት የአኗኗር ዘይቤ ምክር ይሰጣል።
ጤናማ የሆነውን የአኗኗር ዘይቤውን።
እሱ ምክር ይሰጣል። አሁን እኛ ሀገር ላይ በጣም ረጅም ደም ለጋሾች ሌላ ዓለም ላይ የሚያጋጥማቸው donor induced iron deficiency anemia ያጋጥማቸዋል። በጣም ለረጅም ጊዜ ደም የለገሱ ሰዎች የ iron እጥረት ያጋጥማቸዋል። ደም ሲወሰድ ብዙ ጊዜ እሱን ስለ የእኛ donor ኦች ግን እንደ አጋጣሚ ሆኖ ብዙዎቹ fail አያደርጉም። ያው የምንበላው እንጀራም ቀይ እሱም ስላለ ሊሆን ይችላል፣ የምንመገበው ምግብ ሊሆን ይችላል። አሁን ዳዊት እርግጠኛ ነኝ እንደዚህ አይነት ነገር አጋጥሞት አያውቅም። Iron deficiency ሌላ ዓለም ላይ ያጋጥማል። የእኛ donor ኦች ምንም አያጋጥማቸውም። ጥሩ ነው። እና ስለ ምን አይነት ምግብ መመገብ እንዳለባቸው፣ ጤንነታቸው እንዴት መጠበቅ እንዳለባቸው ምክር ይሰጣቸዋል። አንዳንዱ ሰው HIV፣ hepatitis B፣ C፣ syphilis ከሌለው ራሱን ከነዛ በሽታዎች ይከላከላል፣ ይጠብቃል። መጠበቅ እንዳለበት ምክር ይሰጠዋል። አንዳንዶቹ ሰዎች የደም ግፊት እንዳለባቸው አያውቁም። ለደም ለመለገስ ሲመጣ ግፊታቸው ከፍ ብሎ ያገኙታል። ምክር ይሰጣቸዋል። ሴቶች ብዙ ጊዜ ሲመጡ iron አንሶ ይመጣል። ከሴቶች ጋር ብዙ ጊዜ ያጋጥማልና ምክር ይሰጣቸዋል ያንን እንዲያስተካክሉት የከፋ ነገር እንዳይኖር። እና የድህረ የደም ልገሳ ምክር አገልግሎት በጣም ለደም ለጋሹ ከፍተኛ የሆነ ጥቅም ያለው።
መልካም፣ አንድ ነጥብ እናንሳና ጥቂት እፎይታ ፋታ እንወስዳለን። የስራ ጸባዬ እንደውም ከበድ ያለ ስራ እሰራለሁ ብለውኛል ቀደም ሲል ሲነግሩ፣ ከደም ልገሳው ጋር ምንም ተቃርኖ የለውም ማለት ይቻላል። ተሞክሮን ይንገሩኝ ብዬ ነው።
በትክክል የስራ ባህሪ አሁን ወይም ደግሞ መተዳደሪያ በኮንስትራክሽን ስራ ዘርፍ ውስጥ ነው ያለሁት። ቢሮ ውስጥ አይደለም ምውለው፣ site ላይ ነው ምውለው። በጣም እንቀሳቀሳለሁ፣ በጣም ስራዎችን እሰራለሁኝ። ግን ደም ለመለገስ በሄድኩባቸው ጊዜዎች ሁሉ ያ ደም እንዳልለግስ ምክንያት ሆኖኝ አያውቅም። ከለገስኩም በኋላ ማድረግ የሚገባኝን እንቅስቃሴ ያለምንም ችግር አደርጋለሁ። በጣም ብዙ ስራ እሰራለሁ። ብዙ ሰዎች ከባድ ስራ የሚሉትን ማለት ይቻላል በጣም እሰራለሁኝ። በጤንነቴ ላይ ለእኔ በጤንነቴ ላይ ምንም ያደረሰ ወይም ደግሞ በስራዬ ላይ ምንም ያደረሰብኝ እንከን የለም። ለግሳለሁኝ፣ መስራት የሚገባኝን እሰራለሁ። ጤነኛ ነኝ፣ ደስተኛ ነኝ። እኔ የለገስኩት ደም የብዙ ሰዎችን ህይወት እንደሚያተርፍ በጣም እርግጠኛ ነኝ፣ አያለሁኝ። ስለዚህ ይህን ነው መልእክት ማስተላለፍ።
በጣም ጥሩ መልካም፣ እንመለሳለን። አሁንም
እርስዎ በርትተው ገንዘቡን ይቆጥቡ። መኖሪያውን መገንባት የእኛ ኃላፊነት ነው። ፍሊንትስቶን ሆምስ የእናንተ።
ተመልካቾች ዝግጅታችን ይቀጥላል። አሁን ደግሞ የጽሁፍ መልእክታችን እንድትከታተሉ እንጋብዛለን። ተመልሰን እንገናኛለን። ተመልሰናል ተመልካቾች፣ ጤናው ቤቶ ይቀጥላል። የደም ልገሳ ጋር የተገናኘ ነው ዛሬ የምንወያየው። ከዚሁ ጋር ተያይዞ ያሉ ነጥቦች፣ ሀሳቦችን አሁንም እንቀጥላለን። ቀደም ሲል የተወሰኑ ጥያቄዎቻችን ሲያነሱልን ነበረ። የደም ማስተላለፍ ሕክምና የሚያስፈልጋቸው ሰዎች ለምሳሌ እናቶችን ሲያነሱ ነበር፣ ህጻናት እያሉ ነበር። እነማን እነማን ያስፈልጋቸዋል የሚለውም በጣም ባጭሩ።
ባጭሩ ደም የሚያስፈልጋቸው ታካሚዎች ቅድም ካነሱት በተጨማሪ አሁን በከፍተኛ ሁኔታ ከኛ ጋር ለደም ለመጠየቅ ደም ባንኮቻችን ከሚመጡ ከፍተኛ የደም ማነስ ያለባቸው፣ በተለያዩ ምክንያት severe anemia የሚባለው ይመጣል። ከፍተኛ የደም ማነስ ያለባቸው ታካሚዎች አሉ። የቀዶ ሕክምና የሚያስፈልጋቸው ታካሚዎች ደም ይፈልጋሉ። በተለይ ከፍ ከፍ ያሉት የቀዶ ሕክምናዎች ሐኪሞች ደም ካልያዙ ኦፕሬሽኖች አይሰሩም። ምክንያቱም ኦፕሬሽን በሚሰሩበት ሰዓት የደም መፍሰስ ሊያጋጥማቸው ስለሚችል ደም ይዘው ነው የሚገቡት። የካንሰር ታካሚዎቻችን አሁን በከፍተኛ ሁኔታ ቁጥሩ በጣም እየጨመረ ነው። የደም ካንሰርም የሌሎች የእነዚህ ታካሚዎች ቁጥር መጨመር የደም ፍላጎቱን በጣም በከፍተኛ ሁኔታ እየጨመረው ነው ያለ። ሁሉንም አይነት ደምና የደም ተዋጽኦ ይፈልጋሉ። ሌላ በጣም የምናየው በቅርባችን አደጋዎች ናቸው። በተለይ የትራፊክ አደጋዎች፣ ከመኪና ግጭት ጋር ተያይዞ የሚመጡ አደጋዎች፣ ተጎጂዎች አደጋ ሲደርስባቸው፣ ከፍተኛ ግጭት ሲደርስባቸው ከፍተኛ የሆነ የደም መፍሰስ አጋጥሟቸው ነው የሚገቡት። ሲገቡ እንደገቡ አብዛኞቹ ደም ይፈልጋሉ። ከዛ በኋላም ጉዳት ስለሚኖራቸው ለቀዶ ሕክምና ለተለያዩ ሕክምናዎች ሲሄዱ ደም የሚያስፈልጋቸው በጣም ብዙ ታካሚዎች ነው ያሉት። Chronic illness የሚባሉት ተያይዞ የሚመጡ በሽታዎች አሉ። ከነሱ ጋር ተያይዞ በጣም ብዙ ደም የሚፈልጉ ታካሚዎች አሉ እና አሁን የደም ፈላጊዎች ቁጥር በተለይ እንደ ሀገራችን የጤና ተቋማት መስፋፋት፣ የ specialization ኖች መስፋፋት፣ የሚሰጡ ሕክምናዎች ኢትዮጵያ ውስጥ አሁን በጣም ሰፊ ናቸው። የጤና ተቋማት በጣም እየተራቀቁ መጥተዋል።
እየተራቀቁ መጥተዋል።
አሁን ኢትዮጵያ ውስጥ ከፍተኛ የቀዶ ሕክምና የልብ ቀዶ ሕክምና ይሰራል። ሐኪሞች እስከ 8 ከረጢት ደም ይፈልጋሉ። የአጥንት ቀዶ ሕክምና በጣም ብዙ ደም ነው የሚፈልጉት ሕክምናዎቹ። የካንሰር ታካሚዎች አሁን እኛ ጋር እስከ 1000 ደም የወሰዱ ታካሚዎች አሉ። እና ሕክምናው በጣም ከፍ እያለ ሲሄድ ደረጃው የጤና ተቋማት እየተስፋፉ ሲሄዱ የደም ፍላጎቱ ከጊዜ ወደ ጊዜ በጣም በከፍተኛ ሁኔታ ኢትዮጵያ ውስጥ አጠቃላይ ወደ 500 የሚጠጉ የጤና ተቋማት የደም ማስተላለፍ ሕክምና ይሰራሉ። አዲስ አበባ ውስጥ ከ100 ያላነሱ የጤና ተቋማት የደም ማስተላለፍ የግሎቹንም የመንግስትንም ጨምሮ ማለት ነው። እና የደም ፍላጎት nowadays በጣም በከፍተኛ ሁኔታ እያደገ ነው። ይሄን ማደጉን ግን የምናውቀው ቅድም ደዋዮች ሲናገሩ ሲደርስብንና ቅድም ዳዊት ያን ነው scenario ሲገጥመን ነውና እንግዲህ ፍላጎቱ በዚህ level ነው ያለው።
ሰዎች የደም ማስተላለፍ ሕክምና ስለ ደም ልገሳ በቂ የሆነ እውቀት፣ ግንዛቤ፣ የአመለካከትና የባህሪ ለውጥ ከመጣ፣ የጠባይ ለውጥ ከመጣ የመለገስ ነገራቸው ሊቀጥል ይችላል የሚል ነገር ሲነሳ ነበር። ይሄ እንዲሆን ደግሞ ተቋማት፣ ትምህርት ቤቶች፣ ሌሎችም ቢሳተፉ መልካም ነው የሚል ጥቆማ ነገር ተስፋዬ መምህር ተስፋዬ ያነሱልን ሀሳብ ነበር። እንደው እንደ ይህንን የደም ልገሳን መደበኛ ደም ለጋሽ መሆን አስፈላጊነቱን በተመለከተ እንደው ምን ምን መሰራት ያስፈልጋል ተብሎ ይታሰባል? ከልምድ የሚነግሩን ነገር ካለ አቶ ዳዊት።
ሚዲያዎች በዚህ ጉዳይ ላይ ከፍተኛ የሆነ አስተዋጽኦ ሊያበረክቱ የሚችሉ ናቸው። ምክንያቱም ብዙ አድማጭ ተመልካች አላቸው። በተጨማሪ ደግሞ የትምህርት ተቋማት እንደ አንድ አስተምሮ ቢወስዱት እና ለተማሪዎቻቸው ደም መለገስ ምን ጥቅም እንዳለው በደንብ ቢያስተምሩ። አብዛኛው ደግሞ የኢትዮጵያ ሕዝብ እምነት አለው። በተለያዩ የእምነት ተቋማት ይሄዳል። የእምነት አባቶች ግንዛቤ ቢኖራቸውና በስራቸው ላሉት አማኞች ይህንን መልእክት ቢያስተላልፉ የዚህ የበጎ ተግባር ምሳሌ ቢሆኑ የእምነቱ መገለጫቸው በቃ የእምነቱ መልካም ነገር መገለጫቸውም ሊሆን ይችላል ብዬ አስባለሁ። ስለዚህ ከእምነት ተቋማት በይበልጥ ብዙ ሊሰራ የሚችል ነገር እንዳለ እረዳለሁ።
በጣም ጥሩ። እንደው የማጠቃለያ ነጥቦች እናንሳና ዝግጅታችንን እንዝጋ። ዶክተር ተመስገን የሚሉን ነገር ካለ ምስጋናውንም ጨምሮ ማለት ነው። ደም ለጋሾችን ማመስገን ያስፈልጋል። ያው ሰኔ 7 የምስጋናም ጊዜ ስለሆነ።
እንደ ሀገር የምንሰበስበው የደም መጠን ከጊዜ ወደ ጊዜ ቁጥሩ እየጨመረ ነው የሄደው። የዓለም የጤና ድርጅት ቢያንስ 1% ካለው የሕዝብ ብዛት 1% ደም ለጋሽ መሆን አለበት ይላል። እኛ እንግዲህ 1 ሚሊየን ደም ያስፈልገናል ማለት ነው። በዚህ ዓመት በ11 ወር 313 ሺህ ከረጢት ደም ነው የሰበሰብነው። ይሄ ማለት 0.3 ላይ ነው ያለ ነው ማለት ነው። ደም መለገስ የሚችል 60% ወጣት የሆነበት ሀገር ይዘናል። ለውጦቹ በጣም ከጊዜ ወደ ጊዜ እያደጉ ነው የመጡት። የደም ልገሳ ባህሉ ይሄ ያድጋል ብለን እናስባለን። ፍላጎቱን በዛው ልክ እየጨመረ የመደበኛ ደም ለጋሾቻችን ቁጥር በጣም አናሳ ናቸው። ከ10% መደበኛ ደም ለጋሽ ማለት በአመት ቢያንስ 3 ጊዜ የሚለግስ ደም ለጋሽ ማለት ነው። ይሄ ከ10% በታች ነው ያለው። መደበኛ ደም ለጋሾቻችን ቁጥራችን በጣም አናሳ ነው። በአመት ሁለት ጊዜ ደም የሚለግሱ ደም ለጋሾቻችን ከ20 እስከ 25% ያለበት ሁኔታ ነው ያለው። ቁጥሩ የሚያሳየው እንግዲህ ትንሽ መጨመር እንዳለብን፣ የደም ልገሳ ባህላችን እንደ ህብረተሰብ እንደ ሀገር ማስፋት እንዳለብን፣ መሰራት እንዳለበት፣ ደም የሚያስተላልፉ የጤና ተቋማት ከጊዜ ወደ ጊዜ እየጨመሩ ነው። ስለዚህ ፍላጎቶች በጣም አሉ በሰፊው ይሄ አለ። ስለዚህ ህብረተሰባችን ይሄንን አውቆ የደም ሁሌም ነው የሚያስፈልገው። ቅድም ከጠቀስኩት ውስጥ ያልጠቀስኩት ምናልባት በደም ሕክምና ውስጥ በጣም ከፍተኛ ደም sensitive የሆነው ከወሊድ ጋር እናቶች ደም የሚያስፈልጋቸው እናቶች ነው። ይሄ በጣም sensitive ነው። በተለይ እናት ልትወልድ ሂዳ የማታስበው የደም መፍሰስ ነው የሚያጋጥማት። ይሄ ቅድመ ወሊድና ድህረ ወሊድ የደም መፍሰስ ሕክምና ካልተደረገለት በ2 ሰዓት ውስጥ የሚገል ነው። በተለይ በገጠሪቱ የሀገራችን እንትኖች ብዙ cause ኦች ቢኖሩ የደም እጦት ራሱ ለእናቶች ሞት በጣም አንገብጋቢ ነው። የልጆች የጨቅላ ህጻናት እንደተወለዱ ደም የሚያስፈልጋቸው፣ ስለዚህ እናት ህይወት ልትሰጥ ስትል ደም በማጣቷ የምትሞትበት አጋጣሚ ኢትዮጵያ ውስጥ አለ። በገጠሪቱ የሀገሪቱ ክፍል የደም ልገሳ ባህሉ ባልተስፋፋበት፣ በቂ የደም አይነት ባልተገኘበት እና ህብረተሰባችን ይሄ ተገንዝቦ ደሙ አንዴ ተሰብስቦ የሚከማች ሳይሆን በየጊዜው በመደበኛነት ምንም እኛ ጉዳት ሳይኖርብን ያ ደም ደግሞ ሂዶ ለማን እንደሚሆን አናውቅም። ነገ እኮ ለእኛም ሊሆን ይችላል፣ ለእኛ ቤተሰብም ሊሆን ይችላል። ስለዚህ በዚሁ አጋጣሚ ህብረተሰባችን ይሄ ተገንዝቦ ሁሌም የደም ልገሳ ባህሉ በአንዴ በዘመቻ በሚባል መልኩ ሳይሆን ይሄን
መደበኛነት ያለውን ማስቀጠሉ ጥሩ ነው
የሚል ነው። የዓለም ደም ለጋሾች ቀን እኛ በዚህ ዓመት በጅጅጋ ከተማ እንግዲህ ትልቁ የዓለም ደም ለጋሽ አንደኛ ደም ለጋሾችን ማመስገን ነው። ሁለተኛ ለህብረተሰባችን ስለ ደም ልገሳ ግንዛቤ የሚፈጠርበት መነቃቃት፣ የደም ጥቅሙን የምናሳይበት ነውና በምስራቅ የሀገሪቱ ክፍል የደም ልገሳ ባህል በጣም ዝቅተኛ የሆነ ነበር። አሁን ግን መነሳሳቶች ያሉበት በተለይ የጅጅጋ ደም ባንክ፣ የድሬዳዋ ደም ባንኮች፣ የምስራቅ የሀገሪቱ ክፍል የሀረር ደም ባንክ ነው። እስካሁን ከቤተሰብ ምትክ ያልወጣ ደም ባንክ በነገራችን ላይ የሀረር ደም ባንክ ነው። ስለዚህ ይሄ ጥሩ መነሻ ሆኖ እነሱም ከቤተሰብ ምትክ የሚወጡበት አጋጣሚ ይሆናል። በምስራቅ የሀገሪቱ ክፍል የዓለም ደም ለጋሾች ቀን የሚከበርበት ነው። ባለፈው ዓመት ኮቪዱ ከገባ ጀምሮ ከደም ማሰባሰቡ ጋር ተያይዞ ብዙ ተግዳሮቶች ገጥመውናል። ከሰሜኑ የሀገራችን ክፍል የህግ ማስከበር ጀምሮ የደም እጥረት እንዳያጋጥም ህብረተሰባችን በንቅናቄ ያደረገው፣ ለኮቪዱ ያደረገው፣ ለህልውና ዘመቻ ያደረገው በጣም ሰፊ ነው። ደም ለጋሾቻችን በዚሁ አጋጣሚ ብዙ ህይወት ስላተረፋችሁ በጣም እናመሰግናለን።
እናመሰግናለን።
እንኳን አደረሰን።
በጣም እናመሰግናለን። የዛሬው ዝግጅት በዚሁ እንፈጽማለን። ዶክተር ተመስገን አበጀ በብሔራዊ ደምና ቲሹ ባንክ የደም ለጋሾች ዘርፍ አገልግሎት ዳይሬክተር፣ እንዲሁም አቶ ዳዊት ተስፋዬ ደም ለጋሽ ለ88 ጊዜ ደም የለገሱና እንዲሁም ሌሎች ደም እንዲለግሱ የሚያስተባብሩ ናቸው። እዚህ ስቱዲዮአችን በመገኘት ስለ ደም ልገሳ በቂ የሆነ ሙያዊ ትንታኔ ተሞክሮ ስለቀረበ እጅግ እናመሰግናለን። ተመልካቾች፣ የዛሬው ዝግጅታችን በዚህ ተቋጭቷል። ሳምንት በሌላ ዝግጅት እንገናኛለን። በተለይ ከደም ማስተላለፍ ሕክምና ጋር በተያያዘ የሄሞፊሊያን ጉዳይ አብሮ የሚነሳ ይሆናል። እናመሰግናለን። መልካም ጊዜ።
ልጆቼ በመልካም ስነ ምግባር ታንጸው የማደጋቸው ነገር ያሳስበኛል። ሐላል የሆነውንና የተፈቀደውን ብቻ በማድረግ ሐቄን ጠብቄ መኖር መቻሌ በሕይወቴ ሌላ የሚያሳስበኝ ጉዳይ ነው። የሸሪያ ሕግጋትን በመጠበቅ ገንዘቤን በአማና ቆጥቤ ስኬታማ የመሆኔ ነገር ግን አያሳስበኝም። የቆጠብኩትን ገንዘብ በማንኛውም ሰዓት ለማግኘት የሚያስችለኝን የኦሮሚያ ህብረት ሥራ ባንክ ኮፕ ባንክ አልሁዳ ወዲያ የቁጠባ ሂሳብን ምርጫ አድርጌያለሁ። አማናዬ ሳይጓደል ከጉዞዬ ሳልስተጓጎል ከእውነተኛ አጋሬ ኦሮሚያ ህብረት ሥራ ባንክ ኮፕ ባንክ አልሁዳ ጋር ወደ ላቀ ለውጥ የሚያመራኝን ጉዞ ተያይዣለሁ። ኮፕ ባንክ አልሁዳ፣ እውነተኛ አጋሮ።
ልጆት በእርሶ እቅፍ ውስጥ በፍቅርና በእንክብካቤ ተመችቷት ታድጋለች። የእርሶ እንክብካቤና ጥበቃ ለነገ ማንነቷ መሰረት ነው። አደጋ ከመድረሱ በፊት አስፈላጊውን ጥንቃቄ ሁሉ ያድርጉ። የእርሶ ጥንቃቄ ለዘመን ጠባሳ ሆኖ ከሚኖር ጸጸት ያድኖታል። ለእርሶ ቤተሰቦች ውድ፣ በምንም የማይተኩ፣ ከምንም በላይ የሆኑ የፈጣሪ ስጦታዎች ናቸው። ስለዚህ ሁሌም ቢሆን ክፉ እንዳያጋጥማቸው ይጠንቀቁላቸው። በዘመናት የካበተ ልምድ ባለው አስተማማኝ እጅ ላይ ስላረፉ በጭራሽ ስጋት አይግባዎት። እርሶ አሳድገዋል፣ እኛ ደግሞ ተቀብለን የቤተሰቦን ሕይወትና ንብረት ዋስትና በመስጠት እንጠብቅሎታለን። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።